ሌላ ነገር የለውም። በተረፈ የተናገርከውን ንግግር በቁም ነገር ያደመጡ ሰዎች አሉ። Just ትስቃለህ። እንደዚህ ያደርጋሉ። አሁን ለመድኩት ገባ። ስለዚህ በሌላ ነገር አንውሰደው ለማለት ያለው። እሺ ገብቷል። መሐመድ journalist፣ ያ የ gift ኡ ነው ያሳቀኝ፣ አይቼው ስለማላቅ ነው። እሺ ወደ መሐመድ ልምጣ። 8 ደቂቃ ለሙይ።
እሺ አመሰግናለሁ። Basically understand አድርጌያለሁ። ከታች ያለውን ነገር ስላየሁ ነው። በዋናነት እኔ ራሴን ሁኜ መኖር እፈልጋለሁ። ራሴን ሁኜ መንቀሳቀስ እፈልጋለሁ። በሰዎች ላይ ተንጠልጥዬ status quo ን build ለማድረግ አልፈልግም። That's not my nature basically። ይሄን understand የሚያደርጉ ሰዎች እንዲያደርጉ። ከዛ ውጪ በኢትዮጵያ ታሪክ ኢትዮጵያ ሀገራችን የግብፅ የአባይ ውሃን ባለመጠቀም ከግብፅ ጋር ያላትን ችግር በሰላማዊ መንገድ የምትፈታ ከሆነ እስከ 10,000 በዘመኑ የነበረ ገንዘብ ይሰጣት እንደነበረ ምና ከሆነ ያለውን ችግር አሁን ላይ ካለው ጋር ብቻ አድርገን እንትን ለማገናኘት አንሞክር። አንብቡ። ስለ ሀገር ከሆነ የምናወራው ስለ ሀገር ነው። እያንዳንዳችን የራሳችን የሆነ እንትኖች አሉን። አንተ aggravate የሚያደርጉ ነገሮች ሊኖሩ ይችላሉ። እያወራን ያለ ነው አሁን የኢትዮጵያ ጂኦፖለቲክስ ከአፍሪካ ቀንድ ጋር ያለውን ነገር በተመለከተ ምንድን ድምታ ነው ያለው? እኔ ብዙ ስንት ሰዎች ናቸው አሁን ይሄንን declaration፣ የአንካራ declaration ኢጋድ accept አድርጎታል፣ appreciate አድርጎታል። ጅቡቲ ራሷ accept አድርገዋለች። United States of America boldly accept አድርገዋለች። ላሳያችሁ እችላለሁኝ። United States of America boldly accept አደረገችው ማለት እስራኤል favorable የሆነ condition አገኘች ማለት ነው። ከዛ ባሻ ቱርክ already አደራዳሪ ብትሆንም አላማው ምንድን ነው? ቅድም ገብተን እኔ ብዙ እያየሁ ነው። Social media ላይ ዝም ብሎ የሚወሩ ነገሮችን ይዘው መጥተው ከስር ያለውን ይሄ አሁን ላለው እኔ ለአማራ ክልል ፖለቲካ የምትጨነቁ ሰዎች ሰቆጣ declaration አንብቡ። አሁን ላይ እዛ area ላይ ያለውን ረሃብ ተመልከቱ። ያንን ረሃብ በተመለከተ ፌስቡክ እና ትዊተር ላይ ለ political ፕሮፓጋንዳ ከመጠቀም ውጪ ህዝቡ ያለበትን ሰቆቃ የሚያሳይ አንድ ፖለቲከኛ የለም። ከጉራጌ መጣ፣ ከአፋር መጣ፣ ከሶማሌ መጣ፣ ከምንም መጣ፣ we are costing life። እዚህ ጋር ግን እያንዳንዱን backup story እንትናችሁን እናውቃለን። እያንዳንዱ ማለት ነው። የሚገባው ይገባዋል ብዬ ስለማምን ማለት ነው። ከዚህ አንጻር ብትወስዱ ጥሩ ነው። እነዚህ ነገሮች በእኛ መጮህ የሚቀለበሱ ናቸው ብዬ አላምንም። ሀገር ነው። አብይ አህመድ ልጠላው ትችላለህ። አብይ አህመድን ልጠላው ትችላለህ። በህይወት እንዳይኖር ልትፈልግ ትችላለህ። ግን እንደ ኢትዮጵያ የሚሰሩ fault ኦችም እንደ ኢትዮጵያ የሚገኙ benefit ኦችም በተመለከተ ሊኖረን የሚገባው እይታ it has to be beyond our narrow thinking and aspiration ነው መሆን አለበት ብዬ ማምነው። ይሄን ማሰብ አለብን። ከዛ ውጪ ጂኦፖለቲክስን እንዴት እንደምትረዱ አላቅም። አሁንም እነግርሃለሁ። ጂኦፖለቲክስ ሲነሳ ቅድም መጀመሪያ ማስጠንቀቂያ ሰጥቼ ነበረ ቴዲ። ስለ ኢትዮጵያ ከሌሎች ሀገራቶች ጋር ያላትን ጉዳይ በተመለከተ የምናወራ ከሆነ we have to stick on the external affairs። ምንድን ነው ታውቃላችሁ? በአሁኑ ሰዓት ሶማሊላንድ ላይ የተፈጠረ እንትን አለ፣ ችግር አለ። ያንን ችግር ማን የወሰደችው የተባለ ነው? ቻይና። በምን ምክንያት? በቀደም የነበረ inauguration አለ፣ በዓለ ሲመት፣ እዛ ላይ የሶማሊላንዷ መሪ የታይዋንን ጉዳይ አንስተዋል። ስለዚህ ከየትኛውም ሀገር ቀድመው ስለ ታይዋን ሀገርነት የተናገሩ ሶማሊላንዶች ነው ተብሎ eastern part of ሶማሊላንድ ላይ ችግር ተፈጥሯል። መንግስት በሚመቸው መንገድ ላይ ሊጫወት ፖለቲካ ዘላቂ እንትን ወዳጅ የለህም፣ ዘላቂ ጠላትም የለህም። ቅድም ስናወራ ነበር በገማል አብደልናስር ጊዜ፣ ከዛ በኋላ በመጣው ጊዜ የነበረን የ political ግንኙነት እንዴት ነበረ? አፄ ኃይለ ሥላሴ 1950ዎቹ ላይ የኢትዮጵያ መንግስትንና የግብፅ መንግስትን religious tie break ካደረጉት ጊዜ ጀምሮ የተፈጠሩትን ነገሮች እናውቃለን። ከዛ በኋላ የመጣው ፖለቲካ ምን ነበረ? እስከ መንግስቱ ኃይለማርያም መምጣት ድረስ መንግስቱ ኃይለማርያም ምን አደረገ? ሲያየው የሚያስፈልገው ነገር ይታወቃል። መንግስቱ ኃይለማርያም የኢትዮጵያ ሉዓላዊነትን የሚደራደር ሰው አይደለም። ንግግሩ እንኳ ራሱ አንዳንድ ሰዎች አሁን copy paste የሚያደርጉት የእሱ ንግግር ነው። በኢትዮጵያ ጉዳይ ከመጣ አንድ ኢትዮጵያዊ ከተነካ 100 ሱዳን ወር ምናምን ነገር ብሎ የሚናገር ሰው ነው። Boldly ማለት ነው። ለኢትዮጵያዊነት ወደኋላ የሚል አይደለም። ስለዚህ እነዚያ የተፈጠሩት ነገሮች እንያቸው። እኔ አይደለሁም እያልኩ ያለሁት፣ አንብቡት። ኢትዮጵያና ጎረቤቶቿ የሚል መጽሐፍ፣ at least የዚህን ሰው መጽሐፍ አንብበን እንኳ ራሱ እሱን እንኳ evaluate ብናደርግ፣ በዛ ላይ የራሳችንን broad የሆነ understanding እንትን ለመያዝ ብንሞክር ጥሩ ነበረ። የሚፈልጉት ኢትዮጵያ ጠላት አላት፣ ጠላት አላት የሚለው ብቻ ነው ይወራል። እንዴት ነው ጠላትነት እየገባን ያለ ነው? መንግስቶች ምንድን ነው ችግራቸው? አብይ አህመድ ብቻውን አይደለም ከእንቅልፉ ሲነሳም የሚወስነው፣ በስሩ ብዙ ሰዎች አሉ። እነዛ ሰዎችን asymptote እንዲፈጠርላቸው የሚፈልጉ ሰዎች አሉ። ለምሳሌ ፕሮፌሰር ብርሃኑ ነጋ well known ጉራጌ ማንነት ያለው ሰው ነው። እነ ፕሮፌሰር አለምሰገድ ምናምን የሚባሉ የኤርትራ ጸሐፊዎች የጻፉትን ፕሮፓጋንዳ ተከትሎ ላለፉት ዘመናት ኢትዮጵያን ምን ሲያደርግ እንደነበረ የምናውቀው ሰው ነው። አሁን ትምህርት ሚኒስቴር ላይ ተቀምጦ የሚሰራው ነገር እናውቃለን። ገብታችሁ እዩት። ፕሮፌሰር አለምሰገድ የጻፈውን እዩት መጽሐፉ። ስለዚህ እኒህን ነገሮች ይሄ confirmation bias ውስጥ እየገባን እኛ የተሻልን loyalist ለመምሰል እየሞከረ የምናወራ ከሆነ የሚፈታ ነገር ነው ብዬ አላምንም። ከዛ ባሻገር ይሄ ጉዳይ በተመለከተ እንደ ጥቅል እኔ የማስበው benefit ኡ outweigh ያደርጋል። ይሄን እኛ እንኳ ራሱ በእድሜያችን ስለ ባህር በር አውርተን እናውቃለን? እኔ ሐዋሳ ዩኒቨርሲቲ ገብቼ የዩኒቨርሲቲ ትምህርትን ሀ ብዬ ከጀመርኩበት ጀምሮ ከኢትዮጵያ እስከወጣሁባት ጊዜ ውስጥ የባህር በር ጉዳይ በተመለከተ ያለኝ exposure ስለ population and demography ስንማር population dividend ኡን እንዴት ነው መንግስታቶች treat ማድረግ ያለባቸው፣ ያን ባለማድረጋቸው የሚፈጠረው ነገር ምንድን ነው የሚባለውን ከቄሮ ጋር ተያይዞ የነበረውን turmoil ታውቃላችሁ። Assignment ሰርተንበታል። For the sake of assignment። በሰዓቱ ግን አሁን ላይ ያለው ነገር አልታየንም ነበር። አሁን ወጣቱ ኢትዮጵያ ውስጥ ነው 72% አይደለም roughly የሚነገረው። ያ ወጣት ምን ይፈልጋል? ስራ ይፈልጋል፣ ገንዘብ፣ መዝናናት ይፈልጋል። ለዛ ነገር locked ሆነ ነው ያን የምታገኘው። አሜሪካ ለምንድን ነው በየሀገሩ ላይ እየሄደች እንትን የምታደርገው? ስለዚህ land locked መሆናችን the sole reason for our entire problem። ለምን መሰለ? Land locked ስንሆን ያንን land locked የሆነ area ችንን ለመቀየር በምናስብበት ሰዓት በዛ ነገር ተጠቃሚ የሆኑ ሰዎች ባንዳን ይገዛሉ። ያ ባንዳ በእምነቱ ሊገዛ ይችላል። Okay፣ በተረት ተረትና በትርክት ሊገዛ ይችላል። ወይም ደግሞ በጊዜያዊ ጥቅሙ ሊገዛ ይችላል። በዛ መካከል ማን ነው መከራ የሚከፍለው? ሀገር ነው መከራ የከፈለ ያለው። አንዳንዶች እኮ እኔ አውቃለሁ። እኔ when I was in አዲስ አበባ ነበርኩበት ሰዓት ፌዴራሊዝም የሚባለውን ጽንሰ ሀሳቡን የሚቃወም ሰው እንትን MA ውን ፌዴራሊዝም የሚማር አለ። Why you learn federalism if you solely ፌዴራሊዝም ለሀገራችን አይጠቅምም ብለህ የምታስብ ከሆነ፣ any form of federalism ወይም ደግሞ alternative ገብተህ alternative የማታመጣ ከሆነ፣ ውጭ ነው ማመጫው። ይኸው እኛም እየጮህን ነው፣ ግን መሬት ላይ ላለው መከራ ምንም የፈጠርን ላይ የፈየድንላቸው ነገር የለም ብዬ ነው የማስበው። ቅድም ጸደይ divine intervention እያለ አንዳንድ ጊዜ divine intervention ብለን እንድናስባቸው የሚያደርጉን ብዙ circumstance ኦች አሉ። ለምሳሌ if TikTok ban፣ አሁን January ላይ አሜሪካ ቲክቶክን ban ካደረገችው አብዛኛውን የሀገራችንን የፖለቲካ ጉዳይ በጣም narrow ከሆነ sentiment ኣቸውና ፍላጎታቸው የተነሳ የሚያራግቡ ሰዎች ያበቃላቸዋል ብዬ አምናለሁ። ከዛ በኋላ real የሆነው የ political conspiracy ማን ጋ እንደሆነ እናውቃለን ብዬ ስለማስብ በዛ መልኩ ነገሮችን እንውሰድ። የክርስቲያን ታደለን ጉዳይ በተመለከተ፣ የትግራዮችን ጉዳይ በተመለከተ በሚቀጥለው እመጣበታለሁ። Thank you.
ቴዲ አትሰማም።
ቢያንስ social media ላይ ከተቀመጠን አይቀር ስልካችሁ ዝም ብላችሁ ከፍታችሁ ከገባችሁ አይቀር፣ username እና password ካላችሁ አይቀር የሆነ ውስጣችሁ የሚቀር ነገር ከተቃራኒም ወገን ይሁን ከምትደግፉት ወገን የሆነ ነገር ቁም ነገር ያለው ነገር ማስቀመጥ አለባችሁ። እንደ ሰው እኛ እኮ የ social media እኮ ህይወታችን እኮ ደንቆሮቹ famous ሆነው ላለፉት 20 ዓመታት፣ ላለፉት 15 ዓመታት ሲያደነቁሩ ነው ያሉት። Famous ሆነው opinion leader ሆነው እየተሳደቡ የብሔራቸው በቃ ታጋይ ሆነው ይሄ መስተካከል አለበት። የወጣበትን ማህበረሰብ ከገባበት ችግር ለማውጣት በሀቅ ላይ የተመሰረተ ነገር ነው እንጂ እንዴት ደንቆሮ ያንተ opinion leader ይሆናል? ከአንተ የተሻለ ጋልድ ያልተሻለ ሰውዬ እንደ ሮኬት ብትተኩሰው ቁርጭምጭሚት ጋር ማይደርስ ሰውዬ ቁጭ ብለህ ታደምጠዋለህ። ይሄ መስተካከል አለበት። ቢያንስ ቢያንስ የሚያድጉ ህፃናቶች የሆነ ምንም ይሁን ምንም ግን ትርጉም ያለው አሰማም መስማት አለባቸው። የሆነ በቃ ባለቤት፣ ግስ፣ ማሰሪያ አንቀጽ ያለው አረፍተ ነገር ትርጉም የሚሰጥ ነገር።
ተነጋግረህ shape up ልታደርገው የምትችለው ነገር ትክክል ላይሆን ይችላል። ግን የምሰማው ነገር ይሄ ከጥላቻና እንደዚህ አድርገው አውድሞ ምናምን አፈናቅለው ምናምን ከሚለው ወጥተህ ከስድብ ውጭ የሚያድጉ ህጻናቶች ልጆች ወላጆች ልጆቻቸውን በሀገራቸው ጉዳይ ኑ ስሙ ብለው ቁጭ አድርገዋቸው የእናንተን ንግግር ማስደመጥ መቻል አለባቸው። እርግጠኛ ሆኜ ልጅ ያላቸው ወላጆች እናንተ ስትነጋገሩ ልጆቻቸውን በሀገራቸው ጉዳይ እውቀት እንዲኖራቸው ቁጭ አድርገው ያስደምጣሉ ብዬ አስባለሁ። ይሄን ነግረውኛል ብዙ ጊዜና ይህም ብዙ ቦታ ላይ እንደዚህ መሆን አለበት። የሆነ ቦታ ላይ ጤነኛ ትውልድ ያስፈልገናል። Okay፣ እኛ እናልፋለን፣ ሀገር ግን ትቀጥላለች። የህዳሴ ግድብን የጀመረው መለስ ዜናዊ ይዞት አልሄደም፣ ይዞት ሄዷል። የባህር በር ጉዳይ በዚህ ይምጣ በፋኖ ይምጣ በኦነግም ይዘውት አይሄዱ፣ ይዘውት ሄዳል። ማነው ይዘው ሄደው? ለትውልድ ማሰብ መቻል አለብን የሚል እምነት አለኝ እና ይሄ መስተካከል አለበት፣ ይሄ መስተካከል አለበት የሚል እምነት አለኝ። በጊዜው አለጊዜው ጋጠወጦች እንደ ወንፊት የተጣሩ የተጣሩ ስለሚናገሩት ንግግር በቂ ግንዛቤ ያላቸው ሰዎች ግን ወደ መድረክ መምጣት አለባቸው። ምሁራኖች፣ የሚያውቁ ሰዎች ስድብን እየፈሩ ለምንድን ነው የሚሄዱት? ለምንድን ነው የሚያሸማቅቅ ሀሳብ? ለምንድን ነው የምትሰደበው? ይሄ መስተካከል አለበት የሚል እምነት አለኝ። እያወራን ያለነው በሀገራችን ጉዳይ ነው። አንድ የመጨረሻ አንዳንድ ዙር እሰጣችኋለሁ መሐመድ። በመጨረሻው ዙር ላይ ግን የመፍትሄ ሀሳብ እናስቀምጥና የባህር በር በዚህ መንገድ አይደለም ሊሆን የሚችለው ግን በዚህ መንገድ ነው የሚለውን መፍትሄ ሀሳብና መጨረሻ ላይ ግን ሳትነኳቸው ማላልፈው የኮሎኔል ገመቹ አያና እሱ እንኳን የሆነ ደጋፊዎች ቅድም ቢኖሩ ነበር። ካነካችሁትም ችግር የለውም። በተለይ የእስረኞችን አያያዝ በተመለከተ የክርስቲያን ታደለና የአቶ ዮሐንስ ቧያለውን ጉዳይ እሱ የምትነኩት ይህ ምንድን ነው የሚነግራችሁ? Surgery አድርገው ዶክተር ቴዲ አይደለም ከኪሱ የወጣው፣ በዜና ሰርቼ post ያደረኩትን ያነበብኩትን ሰምታችኋል። Surgery አድርገው ያለመከሰስ መብታቸውን አንስተ surgery ተደርገው ዶክተሮቻቸው ደማቸው እየፈሰሰ ነው ትንሽ ይቀመጡ እያሏቸው፣ እንግዲህ የታከሙበት ሆስፒታል ታውቃላችሁ። ደማቸው እየፈሰሰ ወደ ወህኒ ቤት ወስዷቸው ሲባል ይሄ ምን ይነግራቸዋል? ነገ በእኔ ብለው የሚሰማቸው ፖለቲከኞች አሉ። ነገ ስለእናንተ ለነሱ ትጮሃላችሁ። ስለዚህ ቢያንስ ሳትነኩት እንዳታልፉት ለማለት ያህል ነው። ያ ማለት ግን የብልጽግና ፓርቲ ደጋፊ ደግሞ ካላችሁ እንድታስተባብሉ እድል ሰጣችኋለሁ። የመጨረሻ ግን አንድ እድል ይኖረናል። መጀመሪያ መሐመድ ተናግሯል፣ 7 ደቂቃውን ተጠቅሟል። ሌሎቻችሁም 7 ደቂቃውን ተጠቀሙና የመጨረሻው ግን 3 3 ደቂቃ ይሆናል። ከ3 3 ደቂቃ በኋላ የምሰነባበትበት ይሆናል። በሌላ አባባል ማለት ነው መሐመድ 3 ደቂቃ አለ ማለት ነው። እሺ ታሜ 7 ደቂቃ አለ።
Okay፣ አጠር ያለች አንዳንድ ነገሮች ላይ የሆነ መግባባትም አለብን። ሁሉም ነገር አየር በአየር ከምናወራ አንደኛ
ታሜ አትታይም። ታሜ ይታያችኋል? አይታይም፣ ጨለማ ነው።
ለእኔ ይታያል።
ያንተ ይመስለኛል ስዩም።
ምን ላድርገው?
ቅድም
አይታይም እሱ።
ሌላ application ግባና ተመለስ፣ ሳትወጣ ማለት ነው።
ቀጥል ታሜ።
Yeah፣ አንድ ነገር ለምሳሌ አሜሪካ ቅድም እሱ መጥራት አለበት። ምክንያቱም አንዳንድ ነገሮች ላይ የተዛባ information የማሄድ ስለሌለበት ሶማሊላንድን አሜሪካ እውቅና ብትሰጥ እውቅና ያላት ሀገር ትሆናለች የሚሉ ሰዎች ስላሉ፣ ለምሳሌ ኮሶቮ የሚባል state አለ ምስራቅ አውሮፓ ላይ፣ 100 ሀገራት እውቅና ሰጥተዋል። እስከዛሬ ግን United Nation member አይደለችም። እና homeland ኢትዮጵያ ኤርትራ ለምሳሌ ቀድማ ወዲያውኑ እውቅና የተሰጣት ኢትዮጵያ ቀድማ እውቅና ስለሰጠች ነው። South Sudan ከሰሜን ሱዳን ጋር በስምምነት ስለተለየች ነው እውቅና የተሰጣት United Nation member የሆነችው። አንድ ነገር homeland መጀመሪያ ሶማሊያ ሳታጸድቅ እኔ የሚያወራው ነገር አይደለም፣ ዓለም አቀፍ ሕግ ነው። ስለዚህ አካሄዶች አሉ። ለምንድን ነው የሌላ ሀገር sovereignty የሚያስጨንቃቸው የሚሉ ሰዎች አሉ። የእኛም ስለሚያስጨንቀን የሌላ ነገር sovereignty ካላከበርን ደግሞ ማዕቀቦችም ስላሉ negative side ኦች አሉ። እነዚህ ሀያላን ሀገራት ኢትዮጵያን ያደቋታል፣ ማዕቀብ ይጥላሉ፣ ከዓለም አቀፍ ማህበረሰብ እንገለላለን። ይሄ economically ሲተረጉም ድህነትን ነው የሚጨምረው። ብዙ እርዳታ እናገኛለን። ብዙ የንግድ ውሎች አሉ ከአሜሪካ ጋር፣ ከ United Nation ሌሎች ሀገሮች ጋር። እነዚህ ነገሮቹን ጥያቄ ውስጥ ያስገባሉ። የኢትዮጵያን ሉዓላዊነቷን አደጋ ውስጥ ይጥላሉ። ጠላቶች ይበዛሉ ነው።
ስለዚህ ይሄ በማስተዋል፣ በጥበብ፣ በእውቀት የሚደረግ እንጂ ዲፕሎማሲ ስሜት ብቻ ቢሆን ኖሮ፣ ጩኸት ብቻ ቢሆን ኖሮ ባለሙያ እኮ አያስፈልግም። Foreign policy ውስጥ ውጭ ጉዳይ ሚኒስቴር የሚሆን አካል እኮ የ international የተማሩ ሰዎችን የሚቀጥረው ዓለም አቀፍ ሕጎችን በአግባቡ እንዲተረጉም ነው። ያንን የማይተረጉም ከሆነ በዚህ ሀገር ላይ ደግሞ ሌላ ማዕቀብ ይመጣል፣ የኢኮኖሚ ማዕቀብ ይመጣል፣ ጫና ይመጣል። ያ እንዳይመጣ በጥበብ መስራት አለብን። International border ኦቹን sovereignty ያቸውን መጠበቅና መስራት አለብን። የአፍሪካ ህብረቱ እንኳን ከዛ ሀገር ይነሳ፣ አንተ እኮ ሌላ ነገር ትበጠብጣለህ ቢባል ሊመጣ የሚችል ጫና ቀላል አይደለም። ሌላ ቅድም ብዙ ሰዎች የሚስማሙት፣ እኔ 10 ጊዜ ደግሞ የሚያስብበት ኢትዮጵያ ታሪካዊ ጠላት አላት ይባላል። ከጥቅም ጋር ነው አይደል ይሄንን የምናወራው? አዎ፣ ታሪካዊ ጠላት አላት ግብፅ። ቅድም በነበረው ሚዲያ አንተ ተናግረሃል። ከአረብኛ ወደ አማርኛ እየተረጎሙ በሚያስተምሩት ነገር የሚገርም ነገር ታሪካዊ ጠላቷ ላይ እንተማመንሽ እንመነው። ታሪካዊ ጠላት ቤቴን እንዲመጣ በር የከፈተው ማን ነው ነው የኔ ጥያቄ ሁል ጊዜ። ለምንድን ነው በሩ የተከፈተው? በሩ ሲከፈት እኮ ነው ታሪካዊ ጠላት ገብቶ እንትን ባንዳዎቹን የሚገዛው፣ ብር የሚሰጠው፣ ሚዲያ የሚከፍተው፣ እርስ በራሱ እንዲጋጭ የሚያደርገው። ማን ነው በር የከፈተው? ማን ነው የተከፋፈለች ሀገር አደረገው? ማን ነው እርስ በራሱ የሚቃረን ህዝብ አድርጎ የፈጠረው? Internal ውድቀት ነው ይሄ። Internally ስለወደቀን ለማንም አገር መጫወቻ የሚያደርገን አስተዳደራዊ ችግር ነው ነው approach ኡን። ቅድም ከኔ ቀድሞ የተናገረው ወንድሜ አይ የኢትዮጵያን ጥቅም የምናስጠብቅ ከሆነ ቀድመን አይናችንን foreign ከውጭ external ጉዳይ ላይ ትኩረት እንስጥ የሚል በስህተት ተረድቼ ካልሆነ እንደዛ አይነት እይታ አለው። ስህተት ነው ያለኔ። መጀመሪያ internally strong መሆን አለብህ። Internally strong ሀገር ከሆነን፣ strong ሀገር ለምሳሌ አንድ ምሳሌ ብቻ ልስጣችሁ። ኢትዮጵያ ለሶማሊያም፣ ለጅቡቲም፣ ለኤርትራም፣ ለሱዳንም ማብራት ኃይል የምትሰጥ ብትሆንና የእነሱ ከተሞች በሙሉ በኢትዮጵያ ማብራት ኃይል የሚተዳደር ቢሆን ኖሮ አንዳቸውም ጭጭ አይሉም ከኛ ጋር። የፈለጉትን የምንፈልጋቸውን ነገሮችን በሰላም መደራደር እንችላለን። ለምን? ከኛ ውጭ መኖር እንደማይችሉ ያውቃሉ። Internal strong ሀገር ከሆንክ፣ የሸፈታ ጫካ የገባ ኃይል ከሌለ፣ እነዚህን ኃይሎችን በዲሞክራሲያዊ መንገድ በጠረጴዛ ዙሪያ በሰላም የምትፈታ ከሆነ፣ ዲሞክራሲ የሰፈነ ሀገር ከሆነ፣ ከውጭ እጃቸውን ልኮ ኢትዮጵያን የሚበጠብጡበት እድል ስለማይኖራቸው ኢትዮጵያን ማከፋፈል አይችሉም። አሁን ግን በር ከፍተዋል። ለእኔ በር የከፈተው አካል የዚች ሀገር የህልውና አደጋ ነው ከውጭኛው በላይ። ይሄ በዚህ ላይ ነው እንድንስማማ የሚፈልገው። በዚች ሀገር የብሔሮችን፣ የህዝቦችን፣ የሃይማኖቶችን፣ የጥቅሞችን አንድነትን ማስተሳሰር የማይችል መንግስት፣ ለዚህም ጉዳይ የማይሰራ መንግስት ለእኔ የብሔራዊ ጥቅም ዳኒነት አደጋ ነው። ለምን? ሌላው በቀላሉ እጁን አስገባላ፣ ጠላት እንደገባ በር ይከፍታል። በዚህ መልኩ ነው የሚያየው። ኢትዮጵያ internally strong ሀገር ብትሆን፣ integrated ብትሆን፣ ጥሩ ዲሞክራሲ ቢኖራት፣ ጫካ የገቡ ኃይሎች ሁሉ ማዕከል ላይ መጥቶ በፖለቲካ የሚጋፈጡ ቢሆን ግብፅ አጠገባችን ትመጣ ነበር። ሶማሊያ ላይ መጥታ ትሰፍር ነበር። እኛ ነን እኮ ሶማሊያ ጋር ሄደን፣ ቅድም አንዷ ተናጋሪ ግብፅን ወገቧን ሰበርን አለች። I know ሚዲያ ቅድም ከአረብኛ ወደ አማርኛ የተረጎምከው ሚዲያ ግብጾች እንደተረበሹ አሉ። የተረበሹት ነገር ግን እኛ በጠበቅነው መልኩ አይደለም። ስለተሸነፉ አይደለም የተረበሹት። Axis ሲፈጥሩ ኢትዮጵያ no ሶማሊያ፣ ኤርትራና ግብፅ የጋራ ጥምረት፣ የጋራ የውትድርና አጀንዳ ሲፈጥሩ ኢትዮጵያን ቅርቃር ውስጥ ለማስገባት ነበር ያሰቡት። We got it ያሉ ይመስለኛል። ቀለበት ውስጥ ገብታለች። አሁን ለምን መሰላችሁ? ያንን ውል ተጠቅሞ የበረራ ዞኖችን እንኳን ቢያቆሙ ሶማሊያን፣ ጅቡቲን፣ ኤርትራ በነዛ እንኳን መብረር ባንችል አደጋ ውስጥ እንደሚገባ ስንት ሰው እንደሚያስብ አላውቅም። እኔ ከባድ አደጋ ነው የመጣው። ስለዚህ ይህንን ያሰበችውን ቀለበት ውስጥ እኮ አስገባዋት። በራሷ እጅ እኮ ሰተት ብላ ገባች። ከሶማሊያ ጋር የሚጠብቃትን ነገር ፈጸምኩ ያለችዋን ነገር ኢትዮጵያ ወደኋላ ስታደርግ አጀንዳ ይፈረሳለች። በዚህ በኩል ነው እንጂ የተሰበረችው እኛ እንደምንለው አሸንፈን ዲፕሎማሲ ጠንካራ no, no, no። ይሄ ስህተት ነው። ይሄ ስህተት ነው። በዛ መልኩ አይደለም ግብፅ የተሰበረችው። ግብፅ የተሰበረችው ኢትዮጵያን ቀለበት ውስጥ እንዳስገባች አድርጋ ነው ያሰበችው። ነገር ግን ኢትዮጵያ አሁን ስትወጣ ያሰበችው አልተፈጸመም። አሁን ነው የተሸነፈችው። ስለዚህ ክፍተት ፈጥረናል፣ በነገራችን ላይ ከዚህ መንግስት በፊት የነበረው መንግስት even የአባይን ግድብ ስራ ምንድን ነው ያደረገው? ሱዳን ውስጥ የኢትዮጵያ ወታደር ነበር። ደቡብ ሱዳን ውስጥ የኢትዮጵያ ወታደር ነበር። ሶማሊያ ውስጥ የኢትዮጵያ ወታደር ነበር። አገር ውስጥ ካለን ሰላምና በአንጻራዊነት አሁን ካለው የተሻለ ሰላምና ከዚህ በላይ ዙሪያውን በሙሉ በእሳት ነው ያጠረው። ግብፅ ጭጭ እንዳትል። ከዛ በኋላ በሰላም የአባይን ግድብ ጀመረ። ያ ዲፕሎማሲ የተሻለ ነበር ከዚህ። አሁንስ ከኤርትራ ጋር፣ ከጅቡቲ ጋር፣ ከሶማሊያ ጋር፣ ከሱዳን ጋር፣ ከሁሉም ጋር ተፋለመን፣ በር ከፈተን። ስለዚህ ጥሶ መጡ። ስለዚህ መሰመር ያለበት አገሪቷ ውስጥ ያለው ሁኔታ አስጊ ነው። ለዚህ ነው ህገ መንግስታዊም ህጋዊም ሪፎርሞች ይደረጉ፣ ህዝቦችን በአገር ውስጥ ማዕከል የሚያመጣ ጦርነትን የመረጡ አካላት ከጦርነት በሰላማዊ መንገድ በኢትዮጵያ ውስጥ በፖለቲካ እንዲሳተፉ የሚያስችል ሜዳ አዘጋጅና የዛን ጊዜ እንከበራለን። ግብፅ አይደለም ማንም ሰው አይደፍረንም ነው። Okay፣ በአንድ አጀንዳ ግን ደቂቃ ያለቃብኝ። Okay፣ ይመለሳል።
ዞሮ ይመጣል። እኔ የሚታየኝ ነገር ብዙ ጊዜ ፖለቲከኞች ናቸው የሚጫወቱበት የሚል እምነት አለ። አስባችሁታል? ኢትዮጵያና ኤርትራ በቃ የተለያየ ህልውና የላቸውም። የኤርትራ ህልውና እና የኢትዮጵያ ህልውና፣ ሁለቱ ሀገሮች በኮንፌዴሬሽን ቢዋሃዱ በእጃችን ያለውን diamond አስባችሁታል? ዜጎቻችን በየበረሃው በየውሃው ግማሹ ኩላሊቶቻቸው የተወሰደ፣ ግማሾቻችን ስደተኛ ሆነን መጫወቻ ባልሆን ህግ አስምረን መጫወቻ ሜዳ አስምረን። በነገራችን ከተፈሪ መኮንን ጋር እኮ ያጣላቸው ኮንፌዴሬሽኑ dissolve ስለሆነ ነው እንጂ ያ አይደለም። ኮንፌዴሬሽኑ እኮ የፈለጉት ነበር። መለስ ብላችሁ ብታዩት ማለት ነው። ለአምባገነን ፖለቲከኞች መጫወቻ ስለሆነን ህዝባችን የእነዚህ ፖለቲከኞች መጫወቻ ነው። ነገም ከነገ ወዲያ ከረገጡት መሬት ተሻግረው ማሰብ የሚችሉ ሰዎች ሲነሱ እጣ ፈንታችን አንድ ነው። At the end of the day በጋራ የመበልጸግ ነገር ነው። አስባችሁታል? ምን አይነት ሀገር ልንሆን እንደምንችል ሁለቱ ሀገሮች ሌላው ይቀር በኮንፌዴሬሽን ቢዋሃዱና አብረው ቢሰሩ ይሄንን ሊያስብ የሚችል ሰው የለም። እና አስቸጋሪ ነገር ውስጥ ቅርቃር ውስጥ ነው የገባ ነው። ነፃነት ምንድን ነው? እዛ ጋር ባርነት ነኝ ብለህ እዚህ ጋር ደግሞ አይተም ሰምተን በማታውቀው በጠራራ ፀሐይ በፈላ ውሃ የሚቀቅልህ አምባገነናዊ ስርዓት ላይ ወድቀህ ነፃነት ምን ማለት ነው? እኛም ያለንበት ቦታ እዛ በቃ የፖለቲከኞች መጫወቻ ነው የሆነው። የፖለቲካ መጫወቻ፣ የፖለቲከኞች መጫወቻ፣ ያውም ደግሞ ብትፈጯቸውና ብትጨምቋቸው እናንተን ያለ እኛን ያለኩሉ በቃ ሩባችንን እንኳን የማይደርሱ ሰዎች ናቸው እያሾሩ ነው ያሉት አይደለም እንዴ? ይሄ ነገር ወደፊትም ቢሆን አልፎ እንደው ሆነ ከተባለ እንኳን አፍሪካ፣ Horn of Africa ላይ የሆነ አንድነት ይፈጠር፣ በጋራ ልንሰራበት፣ ይሄ እንደ የጋራ ብልጽግና ሀገራት፣ እንደ Commonwealth ሀገሮች አለ አይደል? በጋራ የመበልጸጉ ነገር ነው እያሰብን መሄድ የነበረብን እንጂ አሁን ባለንበት ነባራዊ ሁኔታ ሀገር ላልሆነች ሀገር መስታወት ቤት ውስጥ ያለ ድንጋይ አይወረውርም እንደሚባለው እኛ ለራሳችን ክልል ሆነው እንደ ሀገር የሚያስቡ 16 እና 17 ክልሎችን አብዝተን ባንዲራ ሰጥተን ህገ መንግስት ጽፈው ህዳር 29 የሚባል ጊዜ በመጣ ጊዜ እንደ ሀገር አመልማለ ጎቤ እንዲጨፍሩ አድርጋቸው ሀገር የሆኑ 16 ክልሎችን ይዘ ሀገር ላልሆነች ሀገር እውቅና መስጠት ማለት ነግበኔ ነው። በነገራችን ሰዎች ይሄ ነገር ትክክል አይደለም ሲሉ ለሶማሌላንድ እውቅና ስትሰጥ በሰፈርከው ቁና መሰፈር አይቀርም። ነገ የኦሮሚያ ፖለቲከኞች ኦነግ ይመጣና okay ሀገር ሆናለሁ ይልሃል። Then የሞቃዲሾ መንግስት እውቅና ይሰጥልሃል። የኤርትራ መንግስት እውቅና ይሰጥልሃል። አትግቡብን ልትል ነው። አንተ መግባት የለብህም። መስታወት ቤት ውስጥ ነው ያለው። መሆን እንኳን መስጠት እንኳን ካለብህ አንተ ካልሆነ ይሄ ትውልድ፣ ይሄ የከሸፍን ትውልድ ነው የሚባለው። እንግዲህ የከሸፈ ትውልድ ይባላል። ያን ቃል መጠቀም እንኳን በጣም ይከብደኛል። ግን ይሄ ትውልድ አልፎ የሆነ እንደ ሀገር ብሔርተኝነት ወይም ብሔርተኝነቱ ቀርቶ patriot የሆነ citizen ሲፈጠር፣ እንደ ሀገር የሚያስብ ትውልድ ሲኖር፣ ያን ጊዜ ጠንካራ የሆነ መሰረት ሲኖር ያን ታደርጋል። አሁን ባለው ነባራዊ ሁኔታ ግን ለሶማሌላንድ እውቅና መስጠት ማለት ራስ ላይ ነው backfire የሚያደርገው፣ ራስ ላይ መተኮስ ነው የሚሆነው። ኦጋዴን ይጠይቅልሃል፣ ሌላውም ነፃ አውጪ ይጠይቅልሃል፣ ስንት ጉነ መጨረሻቸው ላይ ጉነግ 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 የሚባሉ ስንት ፓርቲዎች አሉ። የእንትን ነፃ አውጪ ግንባር፣ የእንትን ነፃ አውጪ ግንባር፣ እነዛ ሁሉ ይጠይቁላል። አገሪቷ ወደ መፈርሷም እንዳትሄድ በመስጋት ይመስለኛልና ሊታሰብበት ይገባል የሚል እምነት አለኝ። ይሄን ነው የምለው። እሺ እሱ ወደ አንተ ልምጣ። 7 ደቂቃ አለ።
አመሰግናለሁ ቴዲ። I think ጥሩ ውይይት አሁን መስመር እየያዘ ይመስለኛል። እኔ ቴዲ ቅድም ወንድሜ ከላይ በተናገረው አንድ ሀገር እንደ ሀገር እስከዛሬ ድረስ ባለው የሚታየው በዓለም አቀፍ ሕግ የሚገነጠልበት ሀገር ቅድሚያ recognize ካደረገው በኋላ ነው ሌላ ሀገሮች recognize የሚያደርጉት። ለምን? Precedent ይቀመጣል። ያ precedent የሚያመጣው consequence ስላለ ማለት ነው። So በዓለም እስካሁን ድረስ ባሉ እንደ ሀገር በተቆጠሩና በታዩ recognize በተደረጉ ሀገሮች የራሷ የተገነጠለችበት አገር recognize ሳያደርጋት እንደ ሀገር የተቆጠረችው እስራኤል ብቻ ነች። ለዛውም እስራኤል እንደ ሀገር ተቆጥራ ፓሌስታይን ግን still recognize አልተደረገችም። መጀመሪያ ግን አገር የነበረችው ፓሌስታይን ነች። ይህን የዓለም ፖለቲካ ያው ከህግ አንጻር እንድታዩት። ሌላው ከዚሁ ጋር የሚያያዘው ምንድን ነው? የዓለም አቀፍ ህግ international law ስናነሳና ኢትዮጵያ በዚህ ማዕቀፍ መሄድ አለባት ስንል misunderstand እያደረጋችሁን ነው። ሌሎች ሀገሮች አሜሪካን ታመጣላችሁ እንደ ምሳሌ፣ ህጉን የሚጥሱበት መንገድ አለ። የሚጥሱት እናንተ አሁን በምትነግሩ መንገድ አይደለም የሚደፈጥጡት፣ technical በሆነ መንገድ ነው የሚሄዱበት። So እኛ እያልን ያለነው ይላል sovereignty ማክበር አለብህ። የኢትዮጵያ ታሪክ ደግሞ League of Nation ጀምሮ የአውሮፓ ዩኒየን፣ የአፍሪካ ዩኒየን መስራች ከመሆናችን የአድዋ ታሪክ ብዙ ነገሮች ስናነሳው ትልቅ ቦታ አለን በዓለም መድረክ። አሁን ተዝረክርከናል ነው። አሁን ተዝረክርከናል። አሁን እኮ international recognized ከተደረጉ ሀገሮች ጋር መስማማት፣ በአፍሪካ ቀጠና ውስጥ ተጽዕኖ መፍጠር የሚችሉ፣ በዓለም መድረክ ጭምር ግዙፍ ሊያደርጉን የሚችሉትን ይዘን መሄድ ሲገባን እኛ cost የሚያደርገን ነገር እያደረግን ነው። Which is ልክ ከሶማሌላንድ ጋር እንደተፈራረምነው አይነት ማለት ነው። እኛ እኮ ትልቅ ሀገር ነን። ሶማሌላንድ ገና recognize ያልተደረገች ሀገር ነች። ያም ደግሞ የሌሎች ሀያላን ሀገራት recognition ይጠይቃል ነው። እኔ ምን ማለት ነው የምፈልገው? እኛ UAE፣ ሳውዲ አረቢያ፣ አሜሪካ፣ እስራኤል፣ አውሮፓ ምናምን በላቸው ምንም በለው ምንም እኛን እንደ toys እንዲጠቀሙብን መፍቀድ የለብንም። ትልቅ ህዝብ ነን። ትልቅ አገር አለን። ትልቅነታችን ጎልቶ በዓለም ደግሞ እንዲወጣ internally ያለው መለያየትና ውጊያ በተለይ ጦርነት ችግር ፈጥሮብናል። ያንን ቅድሚያ ብንሰጠው በብሔራዊ ስሜት ተነቃንቀን በሰላማዊ መንገድ በዲፕሎማሲ በህግ መጠየቅ እንችላለን። በዛ መንገድ እንኳን ማስከበር ማምጣት እንኳን ባንችል ሌሎችም አማራጮች መጠቀም እንችላለን። ዛሬ እርስ በርስ ተማምነን አብረን ቆመን አንዳችን ፊት ሌላችን ከኋላ ሆነን ለመዋጋት እየተማመንን አይደለም። በብሔር እየተገዳደልን ነው። እኔ በጉራጌ ገጠር ነው ተወልጄ ያደግኩት። አንድም ቀን የሃይማኖት ልዩነት አይቼ አላውቅም። እኔ የኦርቶዶክስ እምነት ተከታይ ነኝ። አባቴ እንኳን ሰላም ሲል ደህና ነው ወይ፣ ሰላም ነህ ወይ ይልና ሙስሊም ሰው ሲያገኝ ከኢማንም ይለዋል። ከኢማንም ኢማንህን ይዘሃል ነው ለሙስሊሙ የሚናገረው፣ የሚጠይቀው። እንደዚህ አይነት የሃይማኖት መቻቻል የነበረበት የጉራጌ ማህበረሰብ እንኳን አሁን ፖለቲከኞች ጣልቃ ገብተውበት እነሞር ላይ የእስልምና እምነት ተከታይ ሴቶች እህቶቻችን እምነታቸውን የሚፈቅድላቸውን ኒቃብና ሂጃብ ለብሰው መማር አትችሉም እየተባሉ ነው። ፖለቲከኞች ናቸው እንጂ ህዝቡ አይደለም። የኔን ፍላጎት አይደለም። አሁን ቻሃ ላይ ደግሞ ምን ተባለ? አዛን አትሉም ብለው ደግሞ ምን አወጡ? ማይክራፎን። አሁን ይሄ የኔ ፍላጎት ነው፣ የጉራጌ ፍላጎት ነው፣ የቻሃ ወረዳ የክርስትና እምነት ተከታዮች ፍላጎት ነው አይደለም። ስለከፈሉን ነው። አሁን እኮ ብሔራዊ ስሜቱ እናንተ በክልል ምናምን አይደለም እኮ፣ ቀበሌ ድረስ ወርዷል እኮ፣ እስከ ጎሳ በአቅጣጫም ድረስ። አሁን አንተ የምታወራው አስበው፣ እዚህ ጋር አዛን አትልም ያልከው ሰውዬ or መስጊድ አትሰራም አክሱም ላይ ያልከው ሰውዬ ሄደህ እዛ ጋር ድንበር ላይ ብትለው ልጁ ልኮ ድንበር የሚዋጋው ልጅ ኦሮሚያ ሄደህ መጤ እያልከው፣ አማራ ክልል የሆነ ነገር መጣ አንተ ሰፋሪ እያልከው፣ ጋምቤላ ላይ መጥቶ ምናምን እያልከው ብሔራዊ ስሜቱ ለምን ተደበላለቀብህ እንዳትለው፣ መንግስት ህዝቡን መሰብሰብ የነበረበት መንግስት ከሁሉም ሰው በላይ የሚያጣላው እሱ ነው። አብይ አህመድ እኮ ነው ከፍተኛ የሆነ ጥላቻ አለ ብሎ የሚናገረው። ቢኖርም እንኳን ይደብቃል መሪ። ለምን? መጨረሻ ማስታራቂው ሰላም ማምጣት ያለበትም እሱ ስለሆነ care የሚያደርገው እሱ ነው። ያ ነው የጠፋው። እኔ I love you guys። እዚህ ውስጥ ያላችሁ we have political differences, we have opinion differences, የ religious difference አለን። I love you guys. We are Ethiopians at the end of the day። በ old የሆነ አስተሳሰብ ግን ቁጭ ብለን ዳር የተቀመጥን judge እየተደራረግን የምናወራ ከሆነብን common ground አግኝተን ለሀገራችንም ለራሳችንም ለልጆቻችንም የሚተርፍ ነገር አናስቀምጥም። እንደውም ሀገራችን አሳልፈን ነው የምንሰጠው ነው ምለው። እመለሳለሁ።
አንተ ነህ። እሺ።
Mute ነህ።
Sorry፣ በውስጥ ጉዳይ ላይ ብዙ ሀሳብ አልሰጥም፣ አስተያየት አልሰጥም። ብዙ ጊዜ ያ ለማለፍ እሞክራለሁ። ብዙ ጊዜ የወንድሞች የወንድማማቾች ግጭት መሀል መግባት አልፈልግም። አገር ውስጥ ያለውን ነገር exaggerate ማድረግ እና blame ማድረግ ወይ ደግሞ ሌላውን condemn ማድረግ ብዙ አልፈልግም። ያንንም አላደርገው ግን ስለ አንዳንድ ትክክል ስለሆኑ ወይ ደግሞ ስላልሆኑ አይደለም። ሌሎች በዛ ጉዳይ ላይ ያተኮሩ ብዙ ወንድሞች ስላሉ እነዛ ያንን ነገር እየሸፈኑት ስለሆነ ነው። አንዳንዶቻችሁ ድምፅ የምትሆኑት ነገር አለ። እሱ ትክክል ነው። እኔ እሱን accept አደርጋለሁ። መንግስት ጋር ችግር የለም ብዬ አውርቼ አላውቅም። መንግስት ጋር ችግር አለ፣ ውስጥ ችግር አለ። ህገ መንግስት መሻሻል የሚፈልግ፣ በጣም በርካታ ውይይት የሚፈልጉ የውስጥ ጉዳዮች አሉ። እነዛ የውስጥ ያልፈታናቸው ዘመናትን የተሻገሩ ችግሮቻችን በውይይት ይፈቱ የሚል የጸና አቋም አለኝ። አሁንም በጦርነት፣ በሻጥር፣ በደባ በምናምን ሳይሆን በውይይት ወንድማማችነት መንፈስ መፈታት ያለባቸው ናቸው። ወደ ሶማሌ ላንድ ጉዳይ መጥቼ አሁን currently ያለውን የአንካራ በምንድን ነው እንደ ድል የቆጠርኩት የሚለውን ነገር ልንገራችሁ። በመጀመሪያ ደረጃ የሶማሌላንዱ ስምምነት በሌሎች ሌሎች ወደ መደራደር እንዲመጡ ያደረገ ነው። የኢትዮጵያን ጠላቶች እርቃናቸውን አደባባይ ያወጣ ስምምነት ነው። በጣም ወሳኝ ስምምነት ነው። Strategic ስምምነት ነው። ከሶማሌላንድ ጋር ያንን ስምምነት ካደረጉ በኋላ የኢትዮጵያ መንግስት ያወጀበት መንገድ በራሱ ትክክለኛ ነው።
ምክንያቱም በጣም በርካታ ሸፍጥና የፖለቲካ ሻጥሮች እየተካሄዱ ስለነበረ ማለት ነው። እና ያን ካደረገ በኋላ እርቃኑን የመጣው፣ እምቢ ያለው፣ አልፈርምም ያለው የሶማሊያ መንግስት አሁን ሳይወድ በግዱ የፈረመበት ነው። ሁለተኛ መረዳት የሚያስፈልገው ነገር እኛ ከሶማሌላንድ ጋር አንድ የወደብ ስምምነት ያቺ ብቻ አለችም ያለችን፣ በጣም በርካታ ስምምነቶች አድርገን አብረን እየሰራ ነው። ሚኒስትሮች ለሚኒስትሮች አብረው ይሰራሉ እና አሁንም ሰሞኑን እዛ በርበራ ወደብ አካባቢ ጉብኝት አድርጌያለሁ። እዛ አካባቢ ነው ያለሁት አሁንም እና እየተሰሩ ያሉ ነገሮችን አይቻለሁ። እንደ ሀገር ሶማሌላንድን የማቆም ስራ በኢትዮጵያ በኩል ጥሩ እየተደረገ ነው ያለው፣ ድጋፍ እየተደረገላቸው ነው ያለው። አሁንም የመጣው ፕሬዚዳንት ከኢትዮጵያ መንግስት ጋር ያለውን ነገር ለመቀጠል በጣም committed የሆነበት ሁኔታ ነው ያለው። በነገራችሁ ላይ በሶማሌላንድ በኩል ሶማሌላንደሮቹ አሁንም ቢሆን ያለ ኢትዮጵያ እውቅና ሌላው ቢሰጣቸው ኢትዮጵያ ካልሰጠቻቸው ዋጋ የለውም። የኢትዮጵያ መንግስት ፖሊሲ ደግሞ እዚህ ላይ ምንድን ነው? አንደኛ አንሆንም፣ አሁንም አንሆንም፣ ነገር ግን ሶስተኛ አንሆንም ነው። ይሄ የመለስ ዜናዊ ፖሊሲ still እስከ የቀጠለ አንደኛ አንሆንም፣ ሶስተኛ ግን አንሆንም። ይሄ እርግጠኛ መሆን አለብን። አንደኛ ማንሆንበት ብዙ ምክንያት አለ። ለምንድን ነው? ለራሳችንም ለሌላውም ዓለም ችግር መፍጠር ስለሌለብን ነው። ስለዚህ ምናልባት ሌሎች ሀገሮች አንደኛ ከሆኑ አንደኛ የሚሆን ሀገር ከመጣ እኛ ግን ሁለተኛ እንሆናለን የሚል ነው እና ያንን ነገር እያካሄድን ግን አገር ባይሆኑ de facto state ም ሆኖ እያሉ ግን ሶማሊያ በእነሱ ውስጥ ገብቶ በእነሱ መሬት ላይ ከሶማሊያ ጋር ብትፈራረም ስለማይሰራ ባለው ሁኔታ አንተ ደግሞ መጠቀም ስላለብህ ባለው ሁኔታ ሶማሊያ እያወቀው እኛ ከነሱ ጋር የምንሰራውን ነገር affect አድርጎ ተቃውሞን አያውቅም። ወደቦቻችንን እየተጠቀምን የቀንድ ከብቶችን እየላክን የኖርንበት ነው። 20% ወደባቸውን ድርሻ ሽጠውልናል። ኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር ሆኖ ፈርሞ 20% ድርሻቸውን የወደቡን ሲሸጡልን ሶማሊያ አልተቃወመም። ያኔ ሌሎችም በርካታ ስምምነቶች ሲደረጉ አሁንም DP World የሚባለው የዱባይ ኩባንያ ከሶማሊያ ጋር ተፈራርሞ አይደለ በርበራ ላይ ወደቡን በዚህ ሁኔታ ባያችሁት ሁኔታ ያስፋፋውና ለኢትዮጵያ መርከቦች የተሻለ አገልግሎት መስጠት የሚያስችለውን ሁኔታ የገነባው። አሁን ያ የበርበራ ወደብ በተሻለ ሁኔታ ባቡር ገብቶለት እስከ ሞጆ ደረቅ ወደብ ድረስ ባቡር ዘርግቶ በጣም በተፋጠነ ሁኔታ ከወደብ ላይ እያወጣ ወደዚህ ወደ መሀል ሀገር የሚያደርስበት ሁኔታ እየተፈጠረ እየሄደ ነው ያለው። Negotiation ኑ በጥሩ ሁኔታ እየሄደ ነው። ስለዚህ እኛ ዞሮ ዞሮ ራሳችንን መጠበቅ ያለብንን የወደፊቱን ጦርነት አሁን መዘጋጀት ያለብናል። የኢትዮጵያ ኢኮኖሚ በሚገርም ሁኔታ እያደገ የሚሄድ ነው። የኃይል ሁኔታ እየጨመረ ሲሄድ ብዙ ግምቶች ወይም ደግሞ predict የተደረጉ ነገሮች ኢትዮጵያ ከተወሰኑ ዓመታት በኋላ በከፍተኛ ፍጥነት አድጋ ካደጉ ሀገሮች ተርታ የምትገባ ሀገር መሆኗን የሚያመለክቱ ናቸው እና ለዛም ታሳቢ ያደረገ ዝግጅት እንጂ የዕለት የዕለት ነገር አይደለም። ሁለተኛ ደግሞ የዚህ ወደብ ጉዳይ እያንዳንዱን ኢትዮጵያዊ ኪስ የሚነካ ነው። እያንዳንዱ የሚገዛው ሸቀጥ፣ እያንዳንዱ የሚለብሰው ልብስ፣ እያንዳንዱ የሚያደርገው ጫማ ወደብ ላይ በሚከፈለው ዋጋ ውድነትና ርካሽነት ላይ የተመሰረተ ነው። የኑሮ ውድነቱ ዋነኛ መሰረት የወደብ ጉዳይ ነው። ይህንን ነገር መረዳት አለብን። ወደብ አይመለከተኝም፣ አያገባኝም የሚባል ነገር አይደለም። አሁን ባለንበት ሁኔታ የኑሮ ውድነቱ ህዝቡን ቁም ስቅሉን እያሳየ ነው ያለው። ይህ ህዝብ አማራጭ ሊቀርብለት ይገባል የሚለው ነገር ላይ ማተኮር አለብን። በተቻለ መጠን ምንም ለማያደርጉበት ወደባቸውን እኛን ማስራብ፣ እኛን ማስቸገር፣ የእኛን ነገር ማስወደድ ብቻ የጠላትነት ስሜት ይዘው የሚሰሩ እንደ ኤርትራ መሪዎች ያሉ በእኛ መቸገር የሚደሰቱ ስለሆኑ ብቻ ያንን ፖሊሲ የሚያራምዱ ናቸው። ግብጾቹ የእኛን መቸገርና መጎሳቆል የሚፈልጉ ስለሆኑ ብቻ ነው ይህንን ዘግተው እየሄዱ ያሉት። ይሄ ማለት ኢትዮጵያውያን ከነቃን ከሀገራችን ባንዲራ ጎን መቆም ያለብን። ሀገር ለኢትዮጵያ መቆርቆር ካድሬ የሚያስብል ከሆነ እኔ እልል ያለ ካድሬ እሆናለሁ። እኔ የፓርቲ አባል አይደለሁም፣ ሁላችሁም እንደምታውቁኝ። ለኢትዮጵያ ግን ወገናዊነትን አሳያለሁ። ለሀገሬ ወገናዊነትን ካላሳየሁ ለማን ሀገር ነው ወገናዊነትን ማሳየው? ኢትዮጵያ ከግብፅ ጋር fight እያደረገች እኔ በምን ወኔ ነው? አንተ በጣም አጭር ነው ሰዓት በእናትህ።
77 ደቂቃ ነው።
እና በአጭሩ ምንድነው ወደብ ስምምነቱ ያልተሻረ ነው።
ያልተሻረ ነው። የሶማሌላንድ ላይ ያለው ስምምነት አልተነካም። አሁን የተደረገው የአንካራ ስምምነትም ስለዚህኛው ስምምነት አያወራም እና ሶማሌላንድ ሳይሆን ስለ ሶማሊያ የተነጋገሩ መሆኑን፣ የተደረገው ስምምነት ያንን የሚናገር መሆኑን እንድትረዱ ስለምፈልግ ነው። አንዳንዱ ቀላቅሎ ያንን የሚያፈርስ ነው ምናምን የሚል ነገር እያወራ ስለነበረ ምንም የሚነካው ነገር የለም። ሁለቱ ተለያይቶ የሚታዩ ናቸው ለማለት ነው።
የመጨረሻ እያሰባችሁ እንድጠብቁልኝ የምፈልገው አንድ ጥያቄ አለ። በደንብ ስሙኝ። በሻሻ ተወልዶ ያደጉት የ47 ዓመቱ አብይ አህመድ የኢህአዴግ ሊቀመንበር በሆኑ ማግስት የሐዋሳው ጉባኤ ካልተስማሙ በኋላ TPLF እና ሌላኛው አንጃ ጦርነት ውስጥ ሊገቡ እንደሚችሉ ያልገመተ ሰው ፖለቲከኛውን አይኖርም ብዬ አስባለሁ። ግልጽ ነው። TPLF እና የአብይ አንጃ ጦርነት ውስጥ ሊገቡ እንደሚችሉ በቅርበት የምታውቁኝ ሰዎች እኔ ከዚህ በፊት ስናገር ታውቃላችሁ፣ ስጽፍ የጦርነት መጨረሻው ድርድር ነው። ፕሪቶሪያ ላይ ሄደው ሲደራደሩ ከአማራ ኃይሎች ጋር ብልጽግና ግጭት ውስጥ እንደሚገቡ ግልጽ ነው። ከአማራ ኃይሎች ጋር ብቻ አይደለም፣ ከኤርትራ ኃይሎች ጋር ግጭት ውስጥ እንደሚገቡ ግልጽ ነው። ምክንያቱም ሻዕቢያን ተጠቅመው ነው TPLF ኦችን የደበደባቸው አይደለም። በሌላ አባባል የ TPLF እና የብልጽግና ወይም ደግሞ የ TPLF እና ኢህአዴግ በሉት፣ ኢህአዴግ ለሁለት ተከፍሎ ተደባድቧል። ፕሪቶሪያ ላይ ተስማምተዋል። አሁን ሁለተኛው phase ላይ ነን። ፋኖ እና የፌዴራል መንግስቱ እየተታኮሱ ነው። ሶስተኛው phase ኢትዮጵያና የሻዕቢያ መንግስት ጦርነት ውስጥ የሚገቡ ይመስሏችኋል? ይህን መላምቶቻችሁን ታስቀምጣላችሁ። ከዛ በኋላ እንግዲህ ተቀርጾ የሚቀመጥ ነገር ስለሆነ ማን ምን አለ የሚለውን አይተን እንግዲህ ጥሩ ጥሩ ግምት ነው የሚለውን እንድናስታውስ እንዲሆን በ reason አመክንዮአችንን አስቀምጠን ያሉንን ነጥቦችን variable ኦችን አገናኝተን ሊሆን የሚችለውን ነገር እንናገራለን። ከሰሞኑ የመንግስት ሚዲያዎች ይሄ ሁለት ሰፈር ውስጥ ቡና እየጠጡ ሰዎችን የሚያሙ ባልቴቶች እንደሚሰዳደቡት ሲሰዳደቡ ነበር። ሽማግሌው ምኑ ምኑ እየተባባሉ አይታችኋል። በዋልታ በፋና ምናምን ኢሳያስ አፈወርቂ ሲሰዳደቡ አይታችኋል። የቃላት ጦርነት ውስጥ ገብቷል። የፌዴራል መንግስት ኢትዮጵያ መንግስትና ሻዕቢያ ወይም ደግሞ የኤርትራ መንግስት፣ ይሄን ስል ለሻዕቢያ መንግስት ነው፣ ለኤርትራ ህዝብ ማለት አይደለም። ጦርነት ውስጥ የሚገቡ ይመስሏችኋል ወይ? ይሄን ትነግሩኛላችሁ። መጀመሪያ ግን የመጨረሻው ደቂቃ 3 3 ደቂቃ ነው የሚሆነው። ይሄንን መልሳችሁ እንድትሄዱ ይሁን። እኔን ብትጠይቁኝ አንተ ምን ትላለህ ካላችሁ የኔን ግምት ነግራችኋለሁ። መጀመሪያ ኤቢን እንስማው። ኤቢ 7 ደቂቃ ተጠቀምና ቀጥሎ ደግሞ አንድ 3 ደቂቃ አለ። ከዛ ወደ መሐመድ ሄዳለሁ። ቀጥል።
እሺ፣ thank you፣ አመሰግናለሁ ቴዳይ፣ ሁላችሁንም አመሰግናለሁ በድጋሚ። ዋናው ማየት ያለብን ነገር ይሄኛው የተደረጉት እንቅስቃሴዎች ምን ለውጥ አመጡ የሚለውን ማየት ያስፈልጋል ብዬ አስባለሁ። ከዚህ በፊት ኢትዮጵያ የባህር በር ይገባታል የሚል ጉዳይም አልነበረም። በዚህ ጉዳይ የሚያወራ የዓለም ሀገርም የዓለም ሚዲያም አልነበረም። ሌሎች ሀገራትም ኢትዮጵያ የባህር በር ይገባታል ብለው አያስቡም ነበር ማለት ነው። So በተለይም ሶማሌ በዚህ ልክ መጀመሪያ ይሄ እምነት ቢኖራት ኖሮ ከሶማሊላንድ ጋር መስማማትም ወደ ሶማሌላንድ መሄድም አያስፈልግም ነበር። ግን ሶማሌ በራሷ መጀመሪያ ምንም አይነት ኢትዮጵያ የባህር በር ይገባታል የሚል እምነትም አልነበራትም። ሌሎችም የአፍሪካ ቀንድ ሀገራት ኢትዮጵያ lock ሆና ተዘግታ ታፍና መቀመጥ አለባት ብለው ያስቡ ነበር ማለት ነው። ከሶማሌላንድ ጋር የተደረገው ስምምነት የሚያሳጣት ነገር እንዳለ ስላወቀች ሶማሌ አምና ተቀበለች ማለት ነው። So እኛ መጀመሪያም የምንፈልገው ከጎረቤት ሀገር ጋር መዋጋት ሳይሆን፣ ከየትኛውም ሀገር መዋጋት ጦርነት ሳይሆን መብታችንን ማስጠበቅ ነው፣ ጥቅማችንን ማስጠበቅ ነው። So ከሶማሊላንድ ጋር የነበረው ነገር ለውጥ አምጥቷል፣ የሚታይ ለውጥ። ሶማሊያን አስገድዶ አንካራ ሄዳ ስምምነት እንድትስማማ፣ የኢትዮጵያ ሰራዊት ይውጣልኝ ምናምን ብላ የከፈለውን መስዋዕትነት በዜሮ የደመረች የነበረች ሀገር የኢትዮጵያ ሰራዊት የከፈለላትን እውቅና recognize እንድትደረግ እንድታደርግ ተገዳለች። ከዛ ውጪ ደግሞ ለኢትዮጵያ በስምምነት ወደብ ለመስጠት ተስማምታለች። ስለዚህ እኛ የባህር በር ነው የምንፈልገው። ማንም ይስጠን፣ ማንም ሶማሌም ትስጠን፣ ኤርትራም ትስጠን፣ ማንም ሰው ይስጠን፣ ያለ ውጊያ ያለ ጦርነት በተሻለ በ minimum cost ማግኘት የምንችልበትን አማራጭ መጠቀም ነው የምንፈልገው ማለት ነው። ስለዚህ በዛ step ፍጹም አዋጭና ትክክለኛ የሆነ አካሄድ ተካሂዷል። ጥሩ ውጤት መጥቷል። የዓለም ሚዲያዎች፣ የዓለም ፖለቲከኞች ስለዚህ ጉዳይ እንዲያወሩ ተደርጓል። ኢትዮጵያ እንደሚገባት እንዲያወሩ issue እንዲሆን ጭምር ተደርጓል። ላለፉት ብዙ አመታት ማለት ይቻላል issue ሳይሆን የነበረው ጉዳይ ቢያንስ issue ሆኖ መቅረቡ ወደፊት generation ኑ ትውልዱ ይገባኛል ብሎ መብቱን እንዲያስከብርና ዘላለም ተቆልፋ መውጫና መግቢያ በር የሌላት ሀገር ሆና በድህነት ማቃ እንድትቀር የተፈረደባትን ሀገር generation ኑን ቢያንስ ማንቃት ተችሏል። ይሄ ራሱ ትልቅ ውጤት ነው፣ ትልቅ እንቅስቃሴ ነው። እዚህ ጋር ለኢትዮጵያ አስበው የሚያወሩ ሰዎች በእርግጠኝነት ወላሂ ነው የምላችሁ ብዙዎቹን አውቃቸዋለሁ ከዚህ በፊት መንግስት አብይን ለመጣል ከኤርትራ እንሰራለን፣ አብይን ለመጣል ከግብጽ ጋር እንሰራለን፣ ከሶማሌ ጋር እንሰራለን ሲሉ የነበሩ ሰዎች ናቸው። እና አኪላ በቻርተር ጭምር አዘጋጅተው በአንቀጽ አዘጋጅተው አንብቤዋለሁ። ከሶማሌ ጋር፣ ከኤርትራ ጋር፣ ከጅቡቲ ጋር ሰርተን አብይን እንጥላለን ብለው የሰሩ ሰዎች ናቸው። እነዚህ ሰዎች real ለኢትዮጵያ ተቆርቁረው ሳይሆን real ኢትዮጵያ እንድትጠቀም ፈልገው ሳይሆን ስልጣን ፈልገው ነው። የስልጣን ጥም ስላለባቸው ነው የሚቃወሙት እንጂ ኢትዮጵያዊ ጤነኛ የሆነ አመለካከት ያለው፣ ኢትዮጵያን የሚወድ፣ ለኢትዮጵያ የሚቆረቆር ሰው ኢትዮጵያ ወደምታገኝበት ማንኛውንም ሁኔታ ማንኳሰስ፣ ማንኛውንም ሁኔታ ኢትዮጵያ መከራከር ጭምር አያስፈልግም ብዬ ነው የማስበው። ህግ ማስከበር ቢኖርም፣ ህግ ማክበር የግድ ቢሆንም ትክክል ነው ብዬ አስባለሁ። በህግ ዙሪያ ግን እኛ ሳይሆን መከራከር ያለብን ህገወጥ ነገሮች በዓለም አቀፍ ደረጃ ሲደረጉ እየተከራከሩ የሀገራቸውን መብት ያስጠብቃሉ። ለምሳሌ አሁን ሰሞኑን እስራኤል የሶሪያን መሬት ወራ ይዛለች። ግን ህገወጥ ነው የሉዓላዊ ሀገር መሬትን መያዝ። ግን እሷ በቃ threat ስላለብን security ያችንን ለማስጠበቅ ብላ ገግማ እንትን አለችው። የፈለገ security ቢኖር ባይኖር፣ የ security issue ምናምን የሚባል ነገር ባይኖር ባይኖር የሰውን ሉዓላዊ ግዛት ይዘህ ገብተህ መያዝ አይቻልም። ሊባኖስ already ተዋጋን አለች። ሶሪያ አልተዋጋችም፣ አንድም ተኩስ አልተኮሰችም። ልክ በሽር አልአሳድ ሲወድቅ ሄዳ የአሜሪካን የእስራኤል የሩሲያ የማለት ይቅርታ የሶሪያን መሬት ያዘች። ማንም የተቃወማት የለም። ይሄኛው ህግ ነው እንግዲህ ወንድሞቻችን ህግ ነው ብለው እኛ ጋር የሚያመጡት ማለት ነው። ለሶሪያ ማይሰራ እንዴት ለእንትና ይሰራል? ለሶማሊላንድ እንዴት ይሰራል? ለሶማሊያ እንዴት ይሰራል? ይሄ ህግ ዓለም አቀፍ ላይ የዓለም ህግ ከሆነ ሁሉም የዓለም ሀገራት ላይ በስነ ስርዓት መተግበር አለበት። ስለዚህ እየተገበረ ስላልሆነ የዓለም አቀፍ ጫና ሳይመጣብን፣ ማዕቀብ ሳይጣልብን፣ ከጎረቤት ሀገሮቻችን ወንድሞቻችን ከወንድም ህዝቦች ሳንዋጋ ሳንጋጭ ወደብ ማግኘት የምንችልበት ትልቅ የሆነ ስራ ነው የተሰራው። Recognize የማያደርጉት የስልጣን ጥማት ያለባቸው በቻርተር ጭምር አዘጋጅተው ከነዚህ ጠላት ሀገራት ጋር ከዚህ በፊት አጼ ምኒልክ ለ28 መሳሪያ እንደሸጡት ኤርትራን ወደቡን ለ28 መሳሪያ ስልጣን ለመያዝ የሸዋ ንጉስ በነበሩ ጊዜ አጼ ዮሐንስን ገርስሰው ስልጣን ለመያዝ ለ28 መሳሪያ እንደሸጡት ሁሉ እነዚህም ወደቡንም ሽጠው የአባይ ግድብንም ለግብጽ ሽጠው ግድቡን ለማፍረስ እንዲመቻት አድርገው መንግስት መሆን የሚፈልጉ ሰዎች ናቸውና የነዚህ ፖለቲከኛ ትንተናዎች እኔ አልቀበላቸውም። ትክክል ነው ብዬ አልልም። እኔ በማንኛውም ሁኔታ ህገወጥም ቢሆን እምለው እንደኔ እንደ ግለሰብ እንደ ሀገር ህግ ማክበር ቢሆንም ይሄንን ጥርስ የሌለው አንበሳ ማክበር ቢያስፈልግም የዓለም አቀፍ ህግ የሚባለውን እንደኔ ግን ህገወጥም ቢሆን ሀገሬ ከተጠቀመች ምን ቸገረኝ? ምንም ይሁን ህገወጥ ሆነ ህግ አልፈልግም። እኔ ኢትዮጵያ እንድትጠቀም ነው የምፈልገው እና ኢትዮጵያ እንድታሸንፍ ነው የምፈልገው በማንኛውም ሁኔታ። እኔ ኢትዮጵያ የሶማሌንም የኤርትራንም የመሬት ብትወስድና coast ኡ የኛ ቢሆን ደስ ይለኛል። ይህንን የሚቃወም ሰው ኢትዮጵያዊ የሆነ ሰው ጤነኛ አይደለም ፍጹም። ለኢትዮጵያ አስቦ ሳይሆን ለስልጣን አስቦ ነው። በግልጽ ከነሱ እሰራለሁ የሚል ሰው ለኢትዮጵያ አስቦ አይመስለኝም። እነዚህ ሰዎች የአብይ ጠላት፣ የብልጽግና ጠላት ሳይሆን የኢትዮጵያ ጠላት ናቸው። ለክፍለ ዘመናት ከኢትዮጵያ ጋር በጠላትነት ሲሰሩ የነበሩ፣ ኢትዮጵያን ለማፍረስ ሲሰሩ የነበሩ ሰዎች ናቸውና ከነዚህ ሰዎች የሚሰራ ሰው የመንግስት ሳይሆን የህዝቡም የሀገሪቱም ጠላት ናቸው ብዬ ነው የማስበው። Thank 3ን ደቂቃ ልጀምር በዚሁ።
አይ ዞሮ ይመጣል እንዴ ይሄ እንደፈለክ የምታወራው የብልጽግና ፓርላማ አይደለም እኮ፣ ስርዓት አለው። በዚሁ ሊቀጥል ይላል። ወደ መሐመድ ነው የምንሄደው። አካሄዳለን። እሺ፣ በጣም ስለደከመኝ በጣም በጣም ነው የምወዳችሁ ማከብራችሁ። 3 3 ደቂቃ ብዬ ነበር። 2 2 ደቂቃ አድርጌዋለሁ። ቅር አይላችሁም። በ2 ደቂቃ ሀሳባችሁን።
ሶስቱን ታሳቢ አድርገን የተቀመጠን ሰዎች ስላለን I know እኔም ጋር 12 ሰዓት ምናምን almost 1 ሰዓት ሊሆን ነው።
ረጅም ሰዓት ሳላስበው ተቀመጥኩኝ። ዩቲዩብ ላይ ብዙ እንትን ነበር ያዝኩትና 3 ሰዓት ተቀመጥኩኝ። ለዛ ነው እንጂ early ነበር መግባት የነበረብኝ።
ያው እንግዲህ የሀገራችንን ብሂል አለ፣ የእውቀት መጨረሻው የሚባለው ታውቀዋለህ። እና እንሞክራለን በምንጥረው እዛ ነገር ላይ ደርሰናል ብዬ አላምንም። እኔ የ MOU ን ጉዳይ፣ የአንካራ declaration፣ ከዛ ጋር ተያይዞ ያሉት ነገሮች ጥቅል እንትን ነው አሁን ማስቀመጥ የምፈልገው። የመፍትሄውም ምናምን የሚለው እዛ ውስጥ ይገኛል ብዬ አስባለሁ። የ MOU መፈራረም ከሶማሌላንድ ጋር የኢትዮጵያ መንግስት እኛ አሁን ስለማንደግፍ ወይም ደግሞ በተለያዩ ምክንያቶች ልንቃወሙ እንችላለን። ሻጥር ሰርቷል ብዬ አምናለሁ። ምን አይነት ሻጥር ካላችሁኝ የሶማሊያ የሞቃዲሾ መንግስት ተንደርድሮ የአልሸባብ ኃይሎችን አጋር አደርጋለሁ የሚል ፕሮፓጋንዳ ነዛ። ያ ፕሮፓጋንዳ መነሳቱ እና በቀጠናው ያሉ አሚሶንም ጨምሮ ሌሎች የአደጉ እንትን የሀያላን ሀገሮች piracy ን ከመከላከል አንጻር፣ ሌላውን ወደ ጎን በጣም ገቴን እንትን ብዬ ነው የምናገረው፣ ወደ ጎን ትቼ ማለት ያለውን conspiracy ትቼ፣ ያንን ለማድረግ ምንድን ነው ያደረጉት? የኢትዮጵያ መንግስት ያንን ባረገበት ሰዓት ሶማሊያ ተንደርድራ ምንድን ነው ያደረገው? ከአልሸባብ ጋር ስምምነት ፈጥሮ፣ alignment ፈጥሮ ኢትዮጵያን combat አደርጋለሁ ምናምን የሚል አጀንዳ አስወራ። ያ ነገር double strangling ነው ለሶማሊያ። አንደኛ በዓለም አቀፍ ጂኦፖለቲክስ ያ ነገር ትልቅ ነው፣ taboo ነው፣ አይነኬ ነገር ነው፣ piracy ን ማበረታታት። ሁለተኛ በአፍሪካን ራሱ ለአፍሪካኖች ራሱ ለአፍሪካን ሀገራቶች ዳጎስ ያለ ገንዘብ የሚያገኙበት ሲያገኙበት የኖረ ወሳኝ የሆነ topic ነው፣ አጀንዳ ነው። ከዛ አንጻር ከነዚህ ከሶማሊያ ጋር ደግሞ strong alliance ያላት ቱርክ ነች። በባህር ኃይልና በንግድ ጋር ተያይዞ agreement አላት። ቅድም ሳነበው ገብታችሁ ይዩት። ስለዚህ indirectly ምን ውስጥ ልትገባ ነው? ሶማሊያን ከዛ ጋር ተያይዞ ጦርነት ውስጥ የምትገባ ከሆነ ከ African ሀገሮች ጋር ኢትዮጵያን base አድርገው ወይም ሌሎች የ piracy ምናምናምን የሰላም ማስከበር ምናምን በሚል እሳቤ የሚገቡ ከሆነ ጉዳቱ ሶማሊያ ላይ ብቻ አይደለም እንደሚሄደው። የኔቶ አገር አባል የሆነችው ቱርክ ከነ አሜሪካና ከሌሎች ጋርም ትጋጫለች ብለው ያስባሉ። ስለዚህ የራሳቸውን assessment ሰርተው ኢትዮጵያንና ሶማሊያን ያለውን tension resolve አድርገው በአሚሶም በ United Nation እና በአሜሪካ መካከል ያለውን ነገር solve ለማድረግ ሂደዋል ብዬ ነው የማስበው። ይሄ አንድ negative reinforcement ነው ብዬ ነው የማምነው። ከዚህ ጋር ተያይዞ ግብፅ ልትወስዱ የነበረውን የኢትዮጵያን contribution እንድታጣ ሆኗል። ኢትዮጵያ መከላከያ ሰራዊት kick out ተደርጎ የግብፅ እንዲገባ የተደረገው plan kick out ተደርጓል። እሱ ያ አንድ ግኝት ነው። ሁለተኛ ለ50 ዓመት እንግዲህ እዩት፣ Middle East Eye ላይ ገብታችሁ እዩ። ለ50 ዓመት port access ኢትዮጵያ አግኝታለች። Further እንዴት ነው የሚሄደው? Will be at the end of February 2025፣ በሚቀጥሉት 6 ወራት የሚፈጸም ጉዳይ ነው የሚሆነው። ያ ነገር መቋጫ ይሆናል አይሆንም፣ we don't know። ምክንያቱም volatile የሆነ ዓለም ላይ ነው ያለነው። አሁን ከዚህ ከሶማሌላንድ ምርጫ ጋር ተያይዞ እንኳ የተፈጠረው ነገር ብዙዎቻችን ያላየነው መረጃ ስለሚኖር በዚህ መንገድ እንየው።
የመጨረሻው ኢትዮጵያና ኤርትራ ጦርነት ውስጥ ይገባሉ ብለህ ታስባለህ?
ኢትዮጵያና ኤርትራ ጦርነት ውስጥ ሊገቡ ይችላሉ አይገቡም የሚለው ጉዳይ depends on with existence of ኢሳያስ አፈወርቂ። ኢሳያስ አፈወርቂ ምክንያቱም የዚህ ጉዳይ መክሸፍ ያኮበኮቡ ውስጥ ውስጥ ያሉ ያኮበኮቡ ኃይሎችን plus ኤሪትሪያን፣ ግብፅን dismantle እንዲያደርገው ላሳይ ይችላሉ እና ላይ የጻፉትን 10 page document። ስለዚህ ያን ሁሉ አንኮታኩቶታል ማለት ነው።
ምን ማለት ነው? ሊገቡም ይችላሉ ላይገቡም ይችላሉ። Of course ከአሜሪካ ጋር ጦርነት ውስጥ ልንገባም እንችላለን ላንገባም እንችላለን ልል እችላለሁ።
Depends እኮ አልኩህ። አሁን እኮ የምንሰማቸው እኮ rumor ኦች አሉ አይደለም?
ነጥቦችን ስታገናኝ
ኢሳያስ አፈወርቂ ከአብይ አህመድ ጋር still tie ኡን በጥሷል ብዬ አላምንም እኔ። ስለዚህ ይሄንን በደንብ explore ማድረግ እንችላለን ብናደርግ ጥሩ ነው ብዬ ነው የማምነው ማለት ነው።
አንዳንዶቻችሁ ጅቡቲ የታጁራ ወደብ ጅቡቲ ለምናምን፣ guys፣ ፊታችንን ከጅቡቲ አዞርን ማለት ጅቡቲ ያበቃላታል። 90% ገቢዎቿ ከኛ የምታገኘው ነው። በነገራችን ላይ ጅቡቲ እኮ ምን ዋጋ ቢስ ሀገር ናት እኮ ከኛ ውጭ። 90% ገቢዎቿ ከኢትዮጵያ ከኛ rent seeker ናት አይደል እንዴ? እያከራየች ነው እኮ፣ ለወታደራዊ base እያከራየች የምትኖር ሀገር ናት። እና ጅቡቲ ብትንደፋደፍ ታጁራን ውሰዱ፣ አረ በዚህ ግቡ፣ አረ በዛ ግቡ ብትል ከጅቡቲ ፊትን አዙረ ጅቡቲ ምንም እንዳልሆነች ታሳያታለህ። የዛን ጊዜ ጅቡቲን እንደፈለግ የሚመጡ ፖለቲከኞችም ጅቡቲን አሁን እኛ ገብተን እንዳንቆጣጠርና ወይም ደግሞ የጅቡቲን ወደብ እንደ ልባችን መጠቀም እንዳንችል ያደረገን ነገር ምንድን ነው? ወታደራዊ base ያላቸው ብዙ ሀገራቶች አሉ። እንዲሁ ዝም ብለን እንትን አታደርግም። ስለዚህ ምንም ሌላ ነገር የላቸውም እኮ፣ 2 ቢሊዮን ነው 2.5 ቢሊዮን ዶላር ያገኛሉ በአመት፣ በየአመቱ ይጨምሩብናል። አንድም የነሱ ነው አይደለ? የባህር በር ፍለጋ ወደዛ ወደዚህ የሚያስኳትነን ያ ነው። 90% ገቢዎቿ ከኢትዮጵያ የምትሰበስበው የወደብ ኪራይ ነው ለማለት ፈልጌ ነው። እሺ ታሜ፣ 3 ደቂቃ አለ ወንድሜ። Mute ነህ፣ mute ነህ ታሜ።
አሁን የኢትዮጵያና የኤርትራ ወደ ጦርነት ይሄዳሉ አይሄዱም? እሱን ወደ መጨረሻ ይመልሳለሁ። ትንሽ tricky ስለሆነ ግን ለኢትዮጵያ ያላት እድል ምን አለ ካልከኝ ከጅቡቲ ጋር ራሱ ከዚህ በኋላ በወደብና በባህር በር ጉዳይ በአመታት በ50 ምናልባት 50፣ 60፣ 100 ዓመት ውስጥ መፈራረም ቢሆን ይሻላል። ምክንያቱም በየአመቱ እሷ ብር እየጨመረች የኢትዮጵያን ሀብት መሰብሰብ ነው የምትፈልገውና ሌሎች አማራጮች እንዳሉ ማሳያትና ለዚህ ሁሉ ግን ዋናው መነሻ ቤት ነው። ቤት ላይ እኔ የሚያምነው ቤት ላይ ትልቅ ስራ ይሰራ ነው የምለው። ቤት ላይ የፖለቲካ ልዩነቶቹን በኃይል ሳይሆን በፖለቲካዊ መንገድ ይፈታ። የዛን ጊዜ ታስፈራለህ እና ለጅቡቲ የምናቀርባቸው ጅቡቲ መጀመሪያ ያለኛ እንዳትኖር አድርገን እንስራ። ከዛ በኋላ ትሰጠናለች። ሲሰጥ ግን በየአመቱ የሚደረግ ሳይሆን በ50 ዓመት 100 ዓመት ወደቦቹን ለአሜሪካ፣ ለቻይና፣ ለቱርክ እዛ አካባቢ ከሰጡ ለእኛ የማይሰጡበት ምንም ምክንያት የለም። እኛ ግን ተጽዕኖ መፍጠር ስለማንችል ነው የማይሰጡ። ስለዚህ ለተከፋፈለ ሀገር ማንም አይሰጥም። አንድ ድምፅ 130 ሚሊዮን ህዝብ አንድ ጊዜ ሲጮህና 10 10 ሆነ ብትጮህ ማንም ይሄንን ግልጽ ነው እኮ። ስለዚህ strong ሀገር መጀመሪያ መስራት አለበት ይህ መንግስት። ኢኮኖሚው ጠንካራ መሆን አለበት።
እንደ ሀገር ደቡብ ክልል ሆነናል ማለት ነው። በሌላ አባባል
ሀዲያ ክልል ነው ማለት በቃ በራሱ የሚያስብ ህዝብ ነው። ጉራጌ በራሱ የሚያስብ ህዝብ ነው። በነገራችን ላይ ደቡብ ጋር ስትመጣ እኛ ያ ችግር የለብንም። ኢትዮጵያን ነው የምናስቀድመው ከፊት ለፊት። ቀንበሩንም አሁን ደቡብ ውስጥ የለመደነውን ነገር ሌሎች አካባቢ ላይ የሚደረገው ነገር ህዝባችንና አክቲቪስቶቻችን ላይ ተጽዕኖ እያመጣ ነው። በደቡብ አካባቢ ደግሞ ሌሎች አካባቢዎች ላይ የምናያቸው ችግሮች ከመጡ ማንም መቆጣጠር የማይችል ችግር ውስጥ ነው የምንገባው። ስለዚህ እኛ ቅድሚያ ኢትዮጵያ የምንል ሰዎች ነበር። አሁን ግን የግድ ተገፍተህ አገሪቷ ውስጥ እኩል ተጠቃሚ እየሆንክ ስላልሆነ ጥቅሙ ላይ፣ ውሳኔው ላይ፣ በሀገር ጉዳዩ ላይ መወሰን እየቻለን ስላልሆነ የግድ ገፍተን ገፍቶ እያወጡ ስለሆነ እዛ ጋር መሄዴ አይቀርም። ሁሉም ብሔርተኛ ከሆነ ቅድም አንተ 3 ደቂቃ ብቻ ነው ያለ። ቅድም ስለ ጃዋር አንስተሃል። 30 እና 40 ዓመት ጃዋር ብቻ አይደለም ሌሎቹ radical ethnic center policy ሲሄዱ ኖሮ ኖሩና አሁን አገሪቷ ብጥብጥ አለች። አሁን አዘኑ። እንዴት አድርገን እንመልሳሉ? አየህ፣ we told even that time ይሄ አካሄድ ዋጋ ያስከፍላል። የሚበቀል ፖለቲካዎች ይኸውልህ፣ ዛሬ አንተ የምታደርገውን ነገር የዛሬ 10 ዓመት የሚበቀል ኃይል ነው የሚመጣው። ዝም ብሎ ተኝቶ የሚፈናቀል ኃይል አይኖርም። ዝም ብሎ ተኝቶ ጥቅሙን የሚሰጥ አይኖርም። አሁን ያለችው አንድ ደቂቃ አውርታል እኮ ማለት anyway በ2 ደቂቃ ልጨርስ እና ይኸውልህ አሁን ያለውን ፖለቲካ ያ ነው። ከፍተኛ ቀውስ እየመጣ ነው። ከፍተኛ ብሔር ከብሔር ጋር የሚጋጭባቸው መንገዶቹ እየተዘጉ አይደሉም። የጋራ አገር አድርጎ ነው የኔ ጨዋታ። ያንን 2 ደቂቃ ስላለች ልጨርስ። ያንን የማታረጉ ከሆነ የትም ቦታ ተንጠራርተህ መያዝ አትችልም። በቃ ይህንን ይወቅ። ሁለተኛ አንተ የጠየካቸውን ጥያቄዎች ጋር ልምጣ። ኢትዮጵያና ህወሓትና የፌዴራል መንግስት ወደ ጦርነት መግባታቸው የማይቀር ነበር አይደል ያልከኝ። እኔ ሪፎርሙ mismanage መደረግ ነው ወደ ጦርነት ያስገባው እንጂ ጦርነት አይፈጠርም ነበር። በእኔ እምነት ብዙ ማስቀረት የሚቻልባቸው እድሎች ነበሩ። Mismanage የሆነ ሪፎርም ስለሆነ ነው። ሁለተኛ ፌዴራል መንግስትና
በነገር ላይ በደንብ ይግረምና ኃይለማርያም ደሳለኝ ራሳቸው አብይ አህመድ እኮ ከህወሓቶች ጋር ጦርነት ውስጥ የገባው እኮ ሌላ ነገር እኮ የለውም። ከኦሮሞ ማህበረሰብ የወጣ ፖለቲከኛ ስለሆነ ነው። ምንም እኮ calculation የለውም። ኃይለማርያም ደሳለኝ በአብይ ቦታ ብታደርገው ከመዋጋት ውጭ ወደኋላ አይልም ከእነዚህ ሰዎች ጋር።
ለምን?
እነዚህ ሰዎች TPLF
TPLF እኮ አብይን እኮ 100% አብይ ይኸውልህ እንዲህ ነው ያደረገው። አንዳንድ ጉዳዮች ላይ ሪፎርም ነው ያደረገው ፖለቲካው፣ አንዳንድ ቦታ ላይ አብዮት ነው ያደረገው ወይም revolutionary change ነው ያደረገው። እነዚህ revolutionary change ያደረጋቸው ቦታዎች በተለይ መከላከያና security dominate የተደረገው አሁን በተማረረው በ TPLF ኃይል ነው። እነዚህ ሙሉ በሙሉ color ኡን ሲቀይር ብዥታ ፈጠረባቸው። Step by step ቢቀየርና ከነዚህ ጋራ ጦርነት ውስጥ እኮ ነው፣ ቀድመን ጦርነት ውስጥ እኮ በቃላት እኮ ነው
አሁን TPLF ኦች አሁን ያሉበትን ነባራዊ ሁኔታ የተገነዘበ ሰው አብይ አህመድ ትክክለኛ ስለመሆኑ ማሳያ ነው ወይስ TPLF ኦች በወቅቱ ትክክለኛ ስለመሆኑ ማሳያ ነው? ማን ነው?
በዚህ ምርጫ ጠቅላይ ሚኒስትር አብይና መንግስታቸው አንድም ጊዜ ትክክል ሆኖ አያውቁም። በፍጹም። የትግራይ ጦርነት ማስቀረት የሚቻል ጦርነት ነው ለኔ።
ማስቀረት የሚችል።
Definitely።
Okay፣ እሺ።
ገና እግራቸው እኮ ከአዲስ አበባ ሳይወጣ ነው የጨለማ ዘመን የ4 ዓመት ምናምን እና አንዳንዱን እየለቀምክ ስታስር defend ማድረግ አለባቸው። የዛን ጊዜ ችግር የለባቸው ወይ? በእነሱ በኩል 100,000 ችግር አለ አውቃለሁ። ለጦርነት የሚያበቃ ችግር አለ። Still ግን ፌዴራል መንግስት ማስቀረት የሚችልባቸው እድሎች ነበሩ። ስለዚህ ያንን ኃይል ደግሞ በፌዴራል መንግስት በኩል ያለው እኔ እንትን የአፍንጫችሁ መሸፈኛ ብቻ ነው ምልኮ ይላል እንጂ already የጦርነቱን ground ኡን አሰርቶ ጨርሰዋል።
Okay እሺ።
ስለዚህ እኔ manage የሚደረግ ነበር። ሪፎርሙ በአንድ ጊዜ ሁሉን ነገር ገልብጦ ሲመጣ ነው ራሳቸው እያንዳንዳቸው ይታሰሩ ነበር። By the way ባይዋጉ ኖሮ ደብረጽዮን አይቀርም፣ ማን አይቀርም፣ ስዩም መስፍን አይቀርም፣ ሁሉም እስር ቤት ይገባ ነበር። ለምን mismanage ተደርጓል።
እየሰፋብን እንዳይሄድ።
Okay፣ ልጨርስ የኔን ደቂቃ።
ብልጽግና ወይም ደግሞ አብይ አህመድ እያወራን ያለነው እንደ ፓርቲ ከ TPLF ጋር ጦርነት የገባበት ሁኔታ ለማየት ኃይለማርያም የተናገረውን የመጨረሻውን ንግግር ማድመጥ በቂ ነው።
ምን ብለዋል?
ያለፉት 6 ዓመታት ኢትዮጵያ ውስጥ ምን እንደሚደረግ ማውቀው ነገር የለም ነው ያለው አላለም? በሌላ አባባል እንዴ እኚህ ሰዎች አብይ አህመድን በሌላ አባባል በቃ ኃይለማርያም version of አብይ አህመድ ነው በቃ ማድረግ የፈለጉት ነበር። አይደለም? ግልጽ ነው አይደል?
እኔ ያንን አላምንበትም ቴዲ፣ ይቅርታ ነው።
አላለም ሰውየው ጠቅላይ ኃይለማርያም ደሳለኝ።
ይበላ እሱ ስላላይ እንዴት ልክ ይሆናል ነው ጥያቄ።
Okay እሺ፣ ወደ አንተ ልምጣ። ሌላው ጥያቄ ሌላ አንድ ማሳያ
በጣም ይቅርታ። Respect፣ እኔ አላምንበትም። ምክንያቱም
አንድ ማሳያ ልስጥ።
እሺ።
ኃይለማርያም ደሳለኝ ወደ ቢሮ ስገባ፣ ይሄኛው public ላይ ጌታቸው ረዳ የተናገረው ነው የምነግርህ። የእናንተ ጣልቃ ገብነት አለ ተብሎ ሲጠየቅ ምን አለ? አንዴ ወደ ቢሮ ስገባ ኃይለማርያም ደሳለኝ ተረብሾ አገኘሁት፣ አቀርቅሮ አገኘሁት። ይህን interview ሰምታችኋል ብዬ አስባለሁ። ምን ሆኖ ነው ብዬ ስጠይቀው ከኔ በፊት የነበረው አንድ የህወሓት ሰውዬ ያልተገባ ንግግር፣ ያልተገባ ባህሪ አሳይቶት ነው የሄደው፣ which is አመናጭቆት ሰድቦት ማለት ነው። ተመልሼ ሄድኩኝና TPLF ኦችን ገመገሙት፣ ነገርኳቸው። ሰውየው ስራውን ይስራበት እንጂ እንደዚህ አታርጉት፣ ጣልቃ ገብነት ውስጥ አትግቡ ምናምን አልኩኝ። ከዛ በኋላ ግን ተስተካክሏል አለ ቃል በቃል ጌታቸው ረዳ። በሌላ አባባል ማለት ነው ኃይለማርያም ደሳለኝን በጣም በአጭር ቋንቋ ለመናገር በነፍሱ ነው የተጫወቱት። አብይ አህመድ አምኖት ኃይለማርያም ደሳለኝ ሲል ሌላው ቢቀር ህዝብ ማስተባበር አይከብደኝም የሚል እንድምታ ያለው ሰው ነው። ኃይለማርያም ያን ማድረግ ያልቻለው ለምንድን ነው? በቁጥር ከ minority ማህበረሰብ ስለወጣ ነው። አብይ አህመድ የልብ ልብ የተሰማው አንደኛ Ethiopianist ይለዋል፣ ሁለተኛ የኦሮሞ ማህበረሰብ አለ፣ ሶስተኛ የመጣበት ትርክት አለ። ኢትዮጵያ ኢትዮጵያ ሲል ሳሩም ቅጠሉም ይነሳል። Of course ውስጣችን የሚነድ ነገር አለ እና ይሄ ንግግር ራሳቸው TPLF ኦች ራሳቸው ኃይለ አንድ ነገር ነው። ለኢትዮጵያ እግር ኳስ ፌዴሬሽን ምርጫ ተክለ ወይኔ አሰፋ የሚባል የምታውቁት ሰው ካለ የኢፈርት ስራ አስፈጻሚ አባል የነበረ ሰው በጣም አስቂኝ ሰው ነው። ሸገር ላይ የትግራይ እግር ኳስ ፌዴሬሽን ሳይወክለው ተወክያለሁ ብሎ መጥቶ ይወዳደርልሃል። ይሄ ያለ ዩቲዩብ ላይ ገብታችሁ ያሉት በጣም እኮ ነው የምስቀው። ያለፉት 6 ዓመታት የሆነው ነገር ኃይለማርያም ስልጣን ላይ እና ጋዜጠኛው ይጠይቀዋል። አቶ ተክለ ወይኒ ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት ለመወዳደር ከክልል እግር ኳስ ፌዴሬሽን ውክልና ማግኘት አለብህ፣ ተወክለህ መምጣት አለብህ። እርስዎ ደግሞ አልተወከሉም፣ ይሄ እንዴት ሊሆን ይችላል ወይ ጠይቋቸዋል። ይሄን ጉዳይ ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ ገብተውበት ከክልል እግር ኳስ ፌዴሬሽን ውክልና ያላመጡ ሰዎች እጩ እንዳይሆኑ ብለዋል። ተክለወይኒ ፋና ላይ ቃል በቃል ምን ጥሩ ነው። ዝም በል እባክህ፣ እሱ ዝም በል በለው። ኃይለማርያም ስለ ኳስ ደግሞ ምን ያውቃል? ዩቲዩብ ላይ ምን ያውቃል እሱ ስለ እንትን እኔ አሁን ስለ ውጊያ ብጠይቀኝ እኔ አውቃለሁ፣ ስለ ኳስ አውቃለሁ። ዝም ብለህ ምራ በለው፣ ምን የሚያውቀው ነገር ፋና ላይ ነው የሚናገረው። እግዚአብሔር ያሳያችሁ፣ ካልሰማችሁ ስሙት። ይሄ ሰውዬ ተክለወይን የሚባል ሰውዬ በዛ ሰዓት ኃይለማርያም ከስልጣን ባልወረደ ሰዓት እንዲህ እንዲናገር የልብ ልብ የሰጠው ምንድን ነው?
Security እና ደህንነቱ በአብዛኛው የነሱ ነበር ብያለሁ እኮ እኔ።
አጠቃልና በባህል ስለገባብህ አንድ ደቂቃ አጠቃልና ወደ ስዩም ሄዳለሁ።
ያንን ጠቅላይ ሚኒስቴር ኃይለማርያም ደሳለኝንም ሲያጅብ የነበረው security፣ የሀገሪቷ ደህንነት፣ መከላከያ በአብዛኛው በዚህ አሁን በምትላቸው አካባቢ ሰዎች እንደሞሉ እናውቃለን። ግን መሬት ታሽከረክር ቀስ አርጋ አሽከርክር መውጣት አለብህ ከዛ ውስጥ በጥበብ። አሁን ብዙ cost አድርገናል። ከዚህ አሁን ያ ይሻል ነበራ። አሁን cost ኡን 1 ሚሊዮን ወጣትን ቀብረናል። አገሪቷን economically አፍርሰናል። ብዙ ነገር ሆኗል። ግን step by step አሁን በአንቴ በሌላ አገላለጽ እኮ ጠቅላይ ሚኒስቴር አሁን ተጠብቆ ያለው የኦሮሞ ማህበረሰብ በቁጥር ብዙ ስለሆነ ነው።
No, በቅኝቱ ጠቅላይ ሚኒስትሩ
አሁን ለኢትዮጵያ ሕዝብ በጣም ከባድ ንግግር ነው። ለእኔም ማለት
No, በትክክለኛው ኬት እንደዚህ መሆን አልነበረበትም። ቅኝቱ ግን አንቺ ሆዬ ከሆነ በአንቺ ሆዬ ነው የምትጫወተው አይደል? ቅኝቱ ባቲ ከሆነ በባቲ ነው የምትጫወተው። ቅኝቱ ምንድን ነው ነው ጥያቄው። አብይ አህመድ በቅኝቱ ነው የተጫወተው በሰዓቱ በወቅቱ ነው የምልህ። አብይ አህመድ ደግሞ ቢወርድ ሌላ ደግሞ ቢመጣ የኢትዮጵያ ፖለቲካ የሚፈቅደውን ቅኝት ነው የሚጫወተው። በትዝታ ቅኝት አንቺ ሆዬ አትጫወትም። የብሔር ፖለቲካ ከሆነ እባብ ለእባብ ካብ ለካብ ተያ ይባላል። አንተም ቲፎዞ ታደራጃለህ፣ base ህን ታደራጃለህ። ኃይለማርያም በወቅቱ ጦርነት ውስጥ ያልገቡት ጦርነት ውስጥ ሊገቡ የሚችሉባቸው 1001 ምክንያት ነበራቸው። ሰውየው የምትሰማው ነገር አሁን እዚህ ሚዲያ ላይ ለመናገር የማይፈቅድ ነገር ነው። ፓርቲውን እንደ ፓርቲ ኢህአዴግን የጎዳው የመለስ ዜናዊ መሞት ነው አንድ ነገር ነው። ኃይለማርያም ወደ ስልጣን ከመጣ በኋላ ግን ራሳቸው ተናግሯል እኮ፣ ብዙ ጣልቃ ገብነቶች አሉ፣ ብዙ ሙሰኞች ተፈጥረዋል፣ በስብሰናል፣ ኪራይ ሰብሳቢዎች በዝተዋል። ኢትዮጵያ ላለፉት 6 ዓመታት ማን እንደሚያስተዳድራት አታውቅም ነበር ኢትዮጵያ። በዚህ ወቅት ነው ከውስጥ መጣ ከላይ መጣ በሚሉት እንትን የበሻሻው ተወላጅ፣ እኔ የበሻሻ ተወላጅ ስለመሆናቸው ጥያቄ ያለኝ፣ ሰውየው ወይ የባህር ዳር ወይ የጎንደር ወይ የሐዋሳ ወይ አዲስ አበባ ተወላጅ ነው የሚመስሉኝ። ይቅርታ እጠይቃለሁ። ይሄ ማለት ለበሻሻ ተወላጅ ነው እንትን እያልኩኝ ሳይሆን ወይ የአዳማ ተወላጅ ነው የሚመስሉኝ እንጂ በዚህ ደረጃ outsmart ሲያደርጋቸው ብዙ ልናወራበት የምንችልበት ጉዳይ ነው ብዬ ነው የማስበው። እና point ኤ ምንድን ነው? አሁን ወዳለው ነገር እንምጣና ኢትዮጵያና ኤርትራ ጦርነት ውስጥ ሊገቡ ይችላሉ? Yes or no?
እኔ አይችሉም። ይኸውልህ፣ በዚህ በህወሓቶች ችግር እኮ ቀኑን ሙሉ ብናወራ የማያልቅ ችግር ያለው ፓርቲ ነው አውቃለሁ። Security ንም ኢትዮጵያንም ምን አድርጎ ቅሽቅሽ አሁን ዛሬ የምናወራው ነገር ሁሉ የእነሱ ውጤት ነው አውቃለሁ። ነገር ግን ያንን ስህተትን በስህተት ማረምን ነው እኔ የሚተች እንጂ እነሱ ጻድቅ ይቺ ነገር እኮ አሁን የምናወራው ደረጃ ላይ ደርሱ እነሱ ናቸው። ለዘላለምም ይሄ አይረሳም። አሁን የወደቡ የምን የምታወራው ነገር ሁሉ ችግሩ ሄዶ እነሱ ላይ ነው የሚወድቀው። በእነሱ ego ና ተራ እንትን ነው ይህንን ሁሉ ችግር ያመጡት አውቃለሁ። ግን ችግሩን ለማረም የሄድክበት መንገድ ራሱ ጥበብ የጎደላና ብዙ ዋጋ ያስከፈለን ነው የእኔ ጥያቄ። ኢትዮጵያና ኤርትራ ልጨርስ። ኢትዮጵያና ኤርትራ እኔ ጦርነቱ ውስጥ እገባለሁ ብዬ አላስብም። ምክንያቱም ብዙ ምክንያቶች አሉ። ከነዛ አንዱ ቅድም መሐመድ እንዳለውም የኢትዮጵያና የኤርትራ መንግስት በርቀት እየተያዩ ናቸው። የመሀል ጠላታቸው ሌላ አለ። ይህንን ይወቅ። ያንን ጠላት ነው እንጂ የሚፈልጉት ከዛ ውጭ የሚያዋጋቸው ምንም ነገር የለም። ስለ ወደብ የኢትዮጵያን ጦር ይዛ እዛ ብትዋጋ ደግሞ በአሁኑ ጊዜ የአሰብን ወደብ በኃይል ማምጣት አትችልም። አሁንም ይሄ ነው ትልቁ ስህተት ሊሆን የሚችለው። በዲፕሎማሲ በሌላ መንገድ እንጂ በዛ አታመጣም። በመጨረሻ ቴዲ አንድ ደቂቃ የሀዲያና የጉራጌ ጉዳይ ላይ አንድ ነገር ብቻ ላውራ፣ ብዙ ሰው ስለሚጠብቅ። ሀዲያዎች ነው፣ ጉራጌ ህዝብ አለ። ሁለቱ ህዝቦች ታሪካዊ ዕጣ ፈንታቸው አንድ ሆኖ የተሳሰረ ህዝብ ነው። አንድ market ነው የምንጠቀመው ሆሳዕና፣ እኛ ደግሞ ቡታጅራ ቤታችን ነው። በአራት ቀበሌ ነው የሚጣሉት። ይህንን ጦርነትን የሚያፋፍሙን ደግሞ አክቲቪስቶች ናቸው። አክቲቪስቶች በሚያፋፍሙን ደግሞ የክልልና የፌዴራል መንግስት ይህንን አራት ቀበሌን በቆሴ ከተማ አካባቢ ያለውን በሪፍረንደም ሀዲያ ወደ ጉራጌ የሚሄድ ከሆነ እዛው ደህንነቱ እንዲጠበቅ ማድረግ ነው። ጉራጌ ሆኖ ደግሞ ወደ ሀዲያ የሚመጣ ከሆነ በሰላም በዛ አካባቢ እንዲኖሩና እነዚህ ህዝቦች አብረው እንዲሄዱ እንፈልጋለን። ምንም አይነት የሚያዋገን የሚያጣለን ነገር የለም። ይሄንን መንግስት ሰምቶ እነዚህን ህዝቦችን በሰላማዊ መንገድ ችግሩን እንዲፈቱ ማድረግ መቻል አለበት።
በፌስቡክ እና በተለያዩ ሚዲያዎች ይህንን የሚያፋፍሙ ሰዎች ስርዓት ያዙ። እነዚህ ህዝቦች አብሮ ይኖራሉ፣ አብሮ ይኖራሉ። ይሄ ነው የኔ ሀሳብ። ቴዲ በዚህ ቢወጣ ጥሩ ነው። በቃኝ።
ከልብ አመሰግናለሁ ዶክተር። እግረ መንገዳችሁን እያወራን ያለ ነው ስለ እናታችሁ ሀገር፣ ስለ አባታችሁ ሀገር ነው። በብሔር መሰለፍ ማትፈልግም ሰው ካለ የእናትህ የአባትህ ሀገር ናት። ማንም ኢትዮጵያዊነትን አይሰጥህም፣ ማንም አይነፍግህም። አንተም ባለስልጣን መሆን መብት አለ። እንዴት ነው? I don't know። ጨዋታውን እንደ ሌጎ ነው መቀየር አለብን። እነሱ በብሔር ከሰፉ አንተ ደግሞ እነሱን outsmart የምታደርግበትን መንገድ ማስራት አለብን። ይሰማል። ከአራተኛ ክፍል ያቋረጠ ሰውዬ እንዴት አንተ ማስትሬት ይዘህ፣ ዶክትሬት ዲግሪ ይዘህ፣ BA ዲግሪ ይዘህ እንዴት ይጫወትብሃል? ቁም ነገር እዚች ሀገር ላይ ሁላችሁም ኢትዮጵያውያን ባለስልጣን የመሆን መብት አላችሁ። ግልጽ ነው። ዛሬ እኮ ሚኒስትሮች ጋር ብትሄድ ስለ እውነት የከተማ ልጅ በባትሪ አንድ ብታገኝ የከተማ ልጆች ኮፍያ ወደ ኋላ አድርገው cheers የተባባሉ ከመጠጣት ውጭ ስልጣን ስለመያዝ እኮ አስቡ። I'm sorry guys፣ እውነት ነው መሆን ያለበት ነገር ገባችኋል? የከተማ ስል ለከተማ ስልጣኔ ተጋላጭ ሆናችሁ ማለት ነው። አዳማ ልትወለድ ትችላለህ፣ ወለጋ አምቦ ልትወለድ ትችላለህ፣ ባህር ዳር፣ ጎጃም፣ ጎንደር፣ ሐዋሳ የትም ልትወለድ ትችላለህ። በብሔር እሳቤ ውስጥ አልገባም የምትል።